ሰላም ሰላም። እንደተለመደው አንድ 20 ሰው ሲገባ እንጀምራለን ትምህርታችን። ብርሃኑ፣ መነነ፣ ፌቨን ሰላማችሁ ይብዛ። ሁላችሁም ሰላም ብያለሁ። ዘዲ ፋሚሊ ሰላም ብያለሁ። ሰላምሽ ይብዛ። Guten Abend alle zusammen። እስኪ አንድ 30 ሰው እስኪገባ እስኪ tap tap ኡንም እስኪ አንድ 5000 አድርሰን እንጀምራለን ዛሬ። Guten Abend alle zusammen። Okay። አዎ፣ ከመጽሐፍት ዓለም የሚለው በኢትዮጵያ ሬዲዮ እሱ እኔም እሱን ስለሚያስታውሰኝ ነው የማመጣባችሁ ማታ ማታ። Okay፣ ከዛ ልክ አዎ ቢሊሌ ልክ ነህ። 10,000 ሳይሞላ ዛሬ ኮርሱን አንጀምርም። እስከዛው summarize እያደረግን እንጠብቃለን። ምክንያቱም ከገባን አይቀር ብዙ ሰው ቢከታተለው መልካም ነው። እና ምንድን ነው ያደረግነው እስካሁን? I hope screen በደንብ ይታያችኋል ብዬ ተስፋ አደርጋለሁኝ። ያው ጀርመኛ ትምህርቱ ምናልባት አዲስ ለመጣችሁ ሰላማችሁ ይብዛ፣ ሰላም ብያለሁ። የ A1 ኮርስ ነው የጀማሪ። እስከ ዛሬ በጣም ብዙ ትምህርቶችን ተማምረናል። ለእናንተ እንደው ከለስ ለማድረግ ያክል ምን አይነት ነገሮች አይተናል ብላችሁ ልትጠይቁ ስለምትችሉ ትላለህ። እስኪ okay፣ በደንብ ይታያችኋል screen። Okay። ስለዚህ አሁን እስካሁን ያየናቸው ነገሮች I think ትንሽ ከፍ ላድርግላችሁ መሰል። ይኸውላችሁ በዚህ እንትን መሰረት ነው እየሄድን ያለ ነው። በስነ ስርዓቱ language course ስትሄዱ በምትማሩት step ነው እየሄድን ያለ ነው ማለት ነው። ቲጂ፣ ቹባ፣ ጊዜ፣ ሄለን ሁላችሁም ሰላም ብያለሁ። ሰላማችሁ ይብዛ። ገኒ ሰላም ብያለሁ። Okay፣ እና አሁን ምንድን ነው ያደረግነው? Verbkonjugation አይተናል። ያው ich gehe, du gehst ምናምን የሚለውን ማለት ነው። Personalpronomen አይተናል። Ich, du, er, sie, es ምናምን የሚለውን፣ ከዛ Fragesätze የሚለውን አይተናል። እነዚህን ሁሉ ጨርሰን ከዛ starke Verben የሚሉትን አይተናል። Starke Verben ያው የተለየ ህግ የሚጠቀሙትን ወይም በእንግሊዝኛ irregular verbs የምንላቸውን ማለት ነው። እና ich gehe, du gehst እያልን እንደምንመጣው ሁሉ essen ጋር ግን ich esse ብለን du isst ወይም ich fahre, du fährst እያልን ድምጻቸው የሚቀየር አጻጻፋቸው የሚቀየሩትን ማለት ነው። እነሱን አይተናል። Artikel ኦችን አይተናል። Der, die, das የሚለውን በ Nominativ፣ Anrede የሚለውን አይተናል። ምን ሲሆን ነው Sie፣ ምን ሲሆን ነው du እያለን የምናወራው የሚሉትን እንደዚሁ በደንብ ተወያይተንባቸዋል። Genusregel አይተናል። Der, die, das የሚለውን እንዴት እንደው በቀላሉ ሳይሆን እንዴት መሸምደድ እንችላለን፣ የተወሰነ hint የሚሰጠን ነገር አለ ወይ የሚሉትን እነሱን በሰፊ ሂደንባቸዋል ማለት ነው እስካሁን። ከዛ Komposita ወይም ጥምር ቃላት የምንላቸውን አይተናል። ይህም ማለት ለምሳሌ ባለፈው እንዳየነው Kaffee ለምሳሌ ወይም ቡና der Kaffee ነው የምንለው። Maschine ለምሳሌ die Maschine ነው የምንለው። ግን ከሁለቱ ቃላት አጣምረን አንድ ቃል ስንፈጥር Kaffeemaschine ስንል Artikel ኡ ምንድን ነው የሚሆነው የሚሉትን በዝርዝር አይተናል።
እና Kaffeemaschine ስላለን የመጨረሻው ቃል Maschine የሚለው die ስለሆነ Kaffeemaschine የሚለውም die ይሆናል በሚል ስናይ የነበረው ማለት ነው። Komposit Adjektiv ኦችን በሙሉ አይተናል። ገላጭ ያልናቸው ማለት ነው። እንደዚህ እንደምታዩት ትንሽ፣ ትልቅ፣ ሰፊ፣ ጠባብ እንዲህ እንዲህ እያልን አንድን ነገር beschreiben ለማድረግ ወይም ለመግለጽ የሚረዱን ቃላቶች በሙሉ ማለት ነው። እነሱን አይተናል። ከዛ ወደ ዛሬ ልመጣላችሁ ስለፈለግኩ ነው። ባለፈው trennbar እና nicht trennbar Verben የሚሉትን አይተናል እና trennbar እና nicht trennbar Verben የሚሉትን አይተናል። ዛሬ trennbar እና nicht trennbar Verben ከሚለው አጭር አንድ Beispiel ያላየነው አለ። እሷን ቶሎ እንጨርስና ቀጥታ ብዙዎች ብዙ ጊዜ ስጠይቁኝ የነበረው አለ Dativ Akkusativ የሚለውን ነገር ብናይ የሚል፣ ዛሬ Akkusativ ን እንጀምራለን ማለት ነው። Akkusativ የሚለውን ዛሬ በደንብ እንጀምራለን። እንዳልኳቸው አሁን ይሄን ሁሉ ሳናይ ዝም ብለን መጀመሪያውኑ Dativ Akkusativ ብዬ ብጀምር በተለይ አዲስ ለመጀመር ለምትፈልጉ ሰዎች ስለማይገናኝላችሁ ለዛ ብዬ ነው እንጂ ከላይ እየጀመርኩት ማለት ነው። Okay, ich hoffe, es ist klar። እንደዛ ከሆነ እንግዲህ ወደ ዛሬው ትምህርት እናልፋለን ማለት ነው። ወደ ዛሬው ትምህርት እናልፋለን። እንዳልኳችሁ ባለፈው I think trennbar ና nicht trennbar የምትለውን summarize አድርጌ ድንገት ዛሬ ለመጀመሪያ ጊዜ የመጣችሁ ሰዎች ካላችሁ ሊረዳችሁ ስለሚችል እሱን ጀምሬላችሁ ልለፍ። Okay፣ ለዛሬ የቤት ስራም ማለት አሁን የክፍል ስራ ለክፍል ስራው ስለሚረዳ ማለት ምንድነው ባለፈው ያየነው trennbar እና nicht trennbare Verben የሚለውን ነው። Nicht trennbare Verben የምንላቸው አንዳንድ ጊዜ ከፊታቸው ቅጥል ይኖርና ለምሳሌ የምናውቃቸው አንዳንድ verb ኦች ይኖራል። ለምሳሌ fahren፣ fahren የሚለውን ቃል ልናውቀው እንችላለን። ግን ምን ሆኖ ይመጣብናል መሰላችሁ? ለምሳሌ einfahren፣ abfahren፣ zufahren የመሳሰሉት እያለ ይመጣል እና ምን ሲሆን ነው አረፍተ ነገር ሲሰራ ሁለቱን ይሄ ቅጥሉን እየለያየሁ የምጠቀመው ምን ሲሆን ነው አንድ ላይ እያረኩኝ እንደተለመደው ልክ እንደ አንድ verb እያየሁ የምቀጥለው ነው መሰረታዊ ጥያቄ። እሱን በተመለከተ ምንድን ነው ከፊት ያለው እንትን ቅጥያ እዚጋ የተጻፉትን ነገሮች I hope ለሁላችሁም ይታያቸዋል ብዬ ተስፋ አደርጋለሁ። Be፣ emp፣ ent፣ er፣ ge፣ ver እና ser የሚሉ ቃላቶች ከሆነ ከፊቱ ያሉት እስከዛሬ በለመድነው የ Grammatik ህግ ለምሳሌ ich komme aus Äthiopien እንደምለው ሁሉ ለምሳሌ bekommen ብሎ ቢጠይቅም ich bekomme ein Brötchen ልል እችላለሁ ማለት ነው። Ich bekomme ምንም ሳልቀይር ልክ እንደነበረው Verb Position zwei ላይ አምጥቼ ማለት ነው። እስኪ ሌሎቻችሁም ንገሩኝ፣ ጽሁፉ ይታያችኋል አይታያችሁም? እስኪ ሁላችሁም ቶሎ ንገሩኝ፣ ጽሁፉ አይታያችሁም? ይታያል የምትሉ አንዳንድ ጻፉልኝ፣ አይታያም የምትሉ ሁለት ሁለት ጻፉልኝ። Okay፣ በጣም አሪፍ። እሺ። ስለዚህ በቃ ይታያል። Okay፣ ዛፍ ቲፕስ፣ danke, dass du da bist. So, ስለዚህ አሁን ምን እናደርጋለን? ለምሳሌ ይኸውላችሁ bekommen የሚለው ጋር ለምሳሌ ይኸውላችሁ ከታች ምሳሌ አለ። ባለቤት ግስ ተሳቢ ብለን Peter bekommt einen Schnitzel። ስለ አሁን kommen ቢሆንም ኑሮ Peter kommt ለምሳሌ aus Deutschland ብዬ እንደምጠቀመው ምንም የቀየርኩት ህግ የለም። የተለመደው ህግ ነው ማለት ነው። እና እዚህ ጋር ብዙም ጊዜያቸውን አይወስድባቸው። ይሄ የሚሆነው ምን አይነት ቅጥል ካሉ ነው? ከላይ ያሉት be፣ emp፣ ent screenshot እየወሰዳችሁ ነገሩ ቪዲዮ ይኖርላችኋል፣ ግን ህጎቹን screenshot መውሰድም ትችላላችሁ። ስለዚህ አሁን ለምሳሌ bekommen ስንል እዚህ ጋር እንደምታዩት bekommen ቢልም ግን be እና kommen አድርገን እንደማንነጣጥለው ይሄ ሁሉ በደንብ በዝርዝር እነዚህን Beispiel ኦች አይተናል ባለፈው በጋራ፣ እነዚህን ሁሉ በጋራ አይተናል። ሁለተኛው ደግሞ ምንድነው? Trennbare Verben የሚባል እንዲህ ቅጥል ይኖረውና ቅጥሉ ግን ምንም ይሆናል የሚለያይ ይሆናል። ለምሳሌ አሁን ታች እንደምታዩት ab፣ an፣ auf፣ aus፣ ein፣ mit፣ her፣ vor፣ zu፣ zurück በእነዚህ ቅጥያዎች ከመጣ ማለት ነው። ለምሳሌ ቅድም ያየነው አለ bekommen ምንም እንትን trennbar እንዳልሆነ trennen እንደማናደርገው አይተናል። Summarization ስለሆነ ነው እየጻፍኩ ምናምን የማላሳያችሁ ይሄን ነገር።
ሁለተኛው case ጋር ግን ለምሳሌ ankommen፣ to arrive የሚለው ቃል ማለት ankommen ስንል ግን ምን እናደርጋለን ማለት ነው። ለምሳሌ ich komme um 12 Uhr in Frankfurt an። ዛፕቲፕስ እስኪ ካለህ summarization እስክጨርስ ገባ በልና invite እንድታደርጋቸው በአንተ በኩል ያሉትን፣ ከዛ ወደ ዋናው እንትን ስገባ ቪዲዮን ብቅ እንዲል መልሰን እናስተካክለዋለን። ካለህ ላክልኝ። Okay። ስለዚህ እዚህ ጋር አሁን ankommen የሚለውን ich komme ብለን ቅጥሏን an የምትለው መጨረሻ ወስናት ማለት ich komme an፣ ich fahre um 20 Uhr ab፣ abfahren to depart ለሚለው ማለት ነው፣ እንቀሳቀሳለሁ ለሚለው እና እንደሱ እንደሱ እያለን እንደምንመጣ እነዚህ ቅጥያዎች ከሆነ ከፊት ያሉት an፣ ab፣ auf የመሳሰሉት እንደምንለያያቸው በሰፊው እነዚህን ሁሉ ምሳሌ በጋራ እየሰራን እያረምን ሂደንበታል ማለት ነው። ስለዚህ ዛሬ ምንድን ነው የምናደርገው የሚል ጥያቄ ልትጠይቁ ትችላላችሁ እንልና እነዚህን ምሳሌዎች አይተን ቀጥታ ወደ እንትኑ እናልፋለን። እዚህ ጋር ያሉን Beispiel ኦች ምንድን ናቸው? Okay፣ ለምሳሌ የተወሰኑትን እንትን ብልላችሁ ጥሩ ነው ብዬ አሰብኩኝ። እስኪ ከታች ያሉትን እንደዚህ ላንሳውና ላችሁ ከላይ ያሉት እነዚህ verb ኦች አሉን። እነዚህ verb ኦች አሉን። I hope ይታያቸዋል ብዬ ተስፋ አደርጋለሁኝ። እነሱን dash ሙላ ላይ እያስገቡ ማለት ነው። እስኪ ስለዚህ እንትን ማለት እንችላለን። አዎ፣ ስለዚህ እስኪ አሁን የተወሰነ ሰው አንድ ሶስት አራት ሰው እስኪ ለመግባት ሞክሩ። እችን በጋራ ሰራ ሰራ አድርገን ወደ ዛሬው Dativ ወደሚለው በደንብ እንገባ ማለት ነው። አርሴማ ብርሃን ሰላም ብያለሁ። ሄኖክ በመሀል subscribe እያደረጋችሁ ያላችሁም ሁላችሁም ሰላማችሁ ይብዛ። Okay, here we go። ሰላም ማግፊራ ጊዜ okay፣ አራት ይበቃል። Okay፣ ሰላም እያሉ ሁላችሁም ሰላማችሁ ይብዛ። ይሰማችኋል?
Yeah, ይሰማል።
Okay፣ ስለዚህ ከአንተው ልጀምር ቀጥታና እስኪ የመጀመሪያው ነው እላይ ያሉ የተለያዩ verb ኦች አሉ። ከዛ ውስጥ ለመጀመሪያው እንደው ሊሄድ የሚችለው የትኛው verb ነው የሚለው መፈለግ እንትን ማለት ነው።
Okay.
የመጀመሪያው
A.
Ja.
Du kaufst im Supermarkt ein.
Okay, super። ቆይ አንድ ጊዜ መስመር ላይ ጠብቀኝ። Idea መጣልኝ። Okay፣ አይ እንትኑ ግን ልክ ነህ፣ ልክ ነህ። Einkaufen Einkaufen.
Ja. Du kaufst im Supermarkt ein.
Ja። እስኪ እንትን አደረገብኝ፣ freeze አደረገብኝ ኮምፒውተር አንድ ጊዜ። Okay. Verb ኦቹን ከጎን ባረጋቸው የበለጠ የተሻለ ይሆናል ብዬ አሰብኩኝና እናረጋቸዋለን። ይኸውልህ በቃ እሺ፣ እንደዚህ እናረጋቸዋለን ማለት ነው። ይታያችኋል። Okay፣ einkaufen ምን ማለት ነው? Einkaufen ትርጉሙንም እየነገርከን።
Einkaufen ማለት መግዛት ማለት ነው።
በትክክል በቃ አዎ፣ መግዛት። ያው ገና ጀማሪ የሆኑ ሊኖሩ ስለሚችሉ ለዛ ነው እንትን የምንለው። Okay, du kaufst im Supermarkt ein, sehr gut። በቃ ምንም የሚጨመር የሚቀነስ ነገር የለውም። ሙሉ በሙሉ ትክክል ነው። እሺ፣ ወደ ሰላም
ቢልስ ነው።
ወደ ሰላም ልለፍና ቆይ እመለሳለሁ፣ እመጣለሁ ወደ አንተ። ሰላም።
ሰላም። ሰላም ብያለሁ።
ሰላም ይብዛ።
Wir fahren morgen nicht nach München mit.
Okay, ja, እንትኑ ማለቱ ይቻላል ይቻላል። ቆይ እስኪ einkaufen የሚለውን ለምሳሌ ተጠቅመንበታል። ተጠቀምንባቸውን ፈተና ሲሆንም ሁል ጊዜ እንደዛ አዛምድ ሲሆን እንደ tip የተጠቀሟቸውባቸውን verb ኦች እያጠፋን ብንሄድ ትርጉም ይሰጣል ማለት ነው። እና አንዳንድ ጊዜ ደግሞ ሁለተኛ ሶስተኛ option ም ካለ እስኪ እዚህ ጋር አሁን wir dash morgen nicht nach München፣ አሁን mitfahren ብላለች እሷ። ለምሳሌ ausfüllen፣ einkaufen የሚለው einladen፣ vorlesen፣ zurückkommen። Okay፣ ቆይ እችኛቷን ትንሽ okay፣ zurückkommen፣ zuhören፣ bekommen፣ vergessen፣ ምንም ሌላ እንደው ይሄኛውም ሊሆን ይችላል የምንለው ብዙም የተለየ እንትን የለም። ስለዚህ አሁን ቀጥታ አንቺ ያልሽውን እናስገባዋለን ማለት ነው። Wir fahren
Morgen nicht nach München mit.
nicht nach München Mit, ja, genau. Mitfahren ማለት ምን ማለት ነው?
አብረ መሄድ፣ መሳፈር።
አዎ፣ መሄድ፣ አዎ፣ በተለይ አብሮ የሚለው
ነገ አብራኝ ሙንሽን አትመጣም ወይ ማለት ነው።
ነገ አብረን ወደ ሙንሽን አንሄድም ማለት wir ስለሚል አንተ ሳይሆን እኛ አብረን አንሄድም ለማለት ነው። Okay፣ እሺ፣ super። ስለዚህ okay፣ ሰላም ተቋረጠባት መሰል። እሺ፣ ሌላ ሰው ላስገባ።
እኔ ያለው ሌላ ሰላም።
አሀ፣ ቅድም እኮ አንቺ የሰራች መስሎኝ ነበር። እሷ ነበረች የሰራችው።
የለም፣ እሷ ናት።
Okay፣ እሺ። እሺ፣ ቀጥይ። ስለዚህ አንቺ ሰላምሽ ይብዛ።
አመሰግናለሁ። Ich lade dich zum Essen ein.
Okay፣ ich
Einladen.
ምን ማለት ነው? Einladen?
To invite.
To invite። ስለዚህ ich lade dich zum Essen Ein.
Zum Essen ein.
Okay, ich lade dich zum Essen ein. Okay, ich lade dich zum Essen ein. Okay, verb ኦችን እየጠቆርኳቸው ምጠቆይ mitfahren የሚለውንም ተጠቅመናል። ይችን ዘዴ ሁል እንደነገርኳችሁ በቃ ሁል ጊዜ ተጠቀሙባት። የተጠቀማችኋቸውን verb ኦች እያጠፋን እናልፋለን ማለት ነው። Einladen። Okay፣ እሺ፣ ናርዲ ሰላም ብያለሁ።
ዳንዬ ሰላም ይብዛል።
እግዚአብሔር ይመስገን። እስኪ den እስኪ ደግሞ ሞክሪያት።
ዴ ክላውስ ክላውስ vorlassen, nein.
Okay፣ መጀመሪያ እስኪ vorlesen ማለት ምን ማለት ነው?
Vorlesen ማንበብ ነው።
አዎ። ስለዚህ እሱን ብታስገቢው ትርጉሙ ምን ይሆናል ማለት ነው?
ክላውስ አነበበ morgen ይሆናል።
አዎ፣ ነገ እንግዳ አነበበ ይሆንብናል ማለት ነው።
አዎ።
እሺ።
ክላውስ anfahren.
አዎ፣ ግን እንደው
ክላውስ anfahren morgen besuchen.
Okay፣ ምን እናደርጋለን መሰለሽ? ይኸውልሽ አንድ tip እንነጋገርና የመጀመሪያ የሚሰጠን tip አለ። አንድ tip ምንድን ነው? ጥያቄው ብቻ ራሱ የሚሰጠን ሁለት dash አይደለም እንደ ሌሎቹ ያሉ አይደለም።
Ach so, okay.
ሁለት dash ስላልሆነ ያለው ምን አይነት verb ነው የምናስገባው ማለት ነው? Nicht trennbar የሆነ ነው። እና ለምሳሌ በ an ላይ የተጻፈ ህግ አለ። ሁል ጊዜ ፈተና ስትሰሩ ራሱ እንደዚህ ያሉ ነገሮችን አብሮ መመልከት ያስፈልጋል። ለምሳሌ በ an፣ ab፣ an፣ auf በእነዚህ የሚጀምሩ ከሆኑ trennbar ስለሆኑ ሁለት dash ነው የሚያስፈልጋቸው ማለት ነው አይደል? ስለዚህ እነዚህ ሁሉ ስንተው ለምሳሌ vor ም ለምሳሌ trennbar ነው። ለምሳሌ ab፣ ab ም trennbar ነው። Aus ም trennbar ነው። ላይ aus የሚለው ስላለ ማለት ነው። Ein ም ላይ አለን፣ mit ም ላይ አለን፣ ein ም ላይ አለን፣ vor ም አለን፣ zurück ም አለን።
Okay, Klausur, Moment, Klausur vorlesen, oder?
Nein, vor ማ ይኸው አሁን አልኩሽ አይደል? ላይ vor የምትለው አለች አይደለ? ስለዚህ ich lese ein Buch vor ልል እችላለሁ ለምሳሌ። ስለዚህ ሁለት dash ነው የሚያስፈልገኝ ማለት ነው vorlesen የሚለውን ለመጠቀም። ግን ቅድም ያየናት ምሳሌ አለች። ለምሳሌ bekommen፣ bekommen ማለት ምን ማለት ነው?
ይመጣል።
Bekommen ማለት ያው To get ማግኘት ለማለት ነው።
መጣ።
To get ለማለት ናቸው። ስለዚህ እንግዳ ይመጣል ለማለት bekommen የሚለው ነው ማለት። ስለዚህ ክላውስ
Klaus bekommen morgen besuchen.
እሺ፣ ክላውስ er ሲሆን ምን ይሆናል? Ich bekomme, du
Bekommt.
Bekommt። አዎ፣ እሷን ነገር ላይ በደንብ እያስተዋልን አዎ፣ ስለዚህ በትክክል በቃ ክላውስ bekommt morgen Besuch።
Bekommt morgen besuchen.
እና አያችሁታ ሁል ጊዜ አንዳንድ tip ኦችን ማየት ያስፈልጋል። ሁለት dash ሲሆን ሁል ጊዜ trennbar የሆነ Verb ነው የምንፈልገው ማለት ነው። ሳይሆን ደግሞ አንድ Verb ነው እና በእሱም ማየት እንችላለን። Okay፣ እስኪ ቆይ መስመር ላይ okay
እሷ ደግሞ der
እና ኬኬ ሁለታቸውን እንትን ልበል እና okay ጊዜና ሰላም ወደ እናንተ እመለሳለሁ በኋላ። አንድ ጊዜ እንትን በሉ ከላይ እንዳይሸፍንብን እመለሳለሁ በቀጣዩ Übung። Okay እሺ አርሴማ ሰላም ይብዛ፣ ሰላም ብያለሁ። አርሴማ።
Yeah፣ ሰላም ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እስኪ E ን ሞክሪያት።
Der Zug fahren in 5 Minuten ab.
Der Zug
Der Zug fährt.
አዎ።
Der Zug fährt in 5 Minuten ab.
Sehr gut. Verb Deklination በቃ እንዳልሽው አሁን ቶሎ አስተካክለሽዋል። አንቺም እሱ ጋር አለመዘናጋት። ምን ማለት ነው ትርጉሙ?
In 5 Minuten ምንድነው በአማርኛ? Train ኑ ከ5 ደቂቃ በኋላ ይሄዳል ነው።
አዎ፣ በ5 ደቂቃ ይነሳል ወይም ይሄዳል። አዎ፣ በጣም አሪፍ። Okay እሺ፣ ሌላ መስመር ላይ የሚታየኝ የለም። ስለዚህ F ን ናርዲ ወደ አንቺ ልመለስ።
Okay, wir lernen dem ja, wir lernen dem Lernen in Deutschkurs vor.
Okay፣ መጀመሪያ እስኪ ወደ እንትኑ ሳንገባ F ን አሁን ስታዩ እሺ wir እኛ አስተማሪውን ጀርመኛ ኮርስ ላይ dash ነው ያለው አይደለ? ስለዚህ አስተማሪውን እንማረዋለን ልንል አንችልም ማለት ነው። ስለዚህ lernen
Okay, wir ኮርሱን was
ስለዚህ ጥቁሮቹን ትታያቸውና ለምሳሌ ausfüllen ማለት ማለት ነው። Ausfüllen ማለት ማለት ነው ትርጉሙ ታውቂዋለሽ?
አላውቀውም እንዳኔ።
መሙላት ማለት ፎርም መሙላት፣ ለምሳሌ Form ausfüllen። ስለዚህ አስተማሪውን ፎርም እንሞላዋለን ልንል አንችልም።
አንችልም።
Vorlesen ማንበብ ነው። Vorlesen ማንበብ ነው ብለናል። Zurückkommen ተመልሶ መምጣት ነው ብለናል። እኛ አስተማሪውን ጀርመኛ ኮርስ ላይ ተመልሰን እንመጣለን ልንል አንችልም። Zuhören ማዳመጥ ነው።
ምናልባት እሱ ይሆናል።
አዎ። እሺ። ስለዚህ በዚህ መሰረት መሄድ ትችላለሽ። Beispiel ለማሳየት ነው። እሺ። ስለዚህ ምን ላድርገው?
Okay, wir hören
Wir hören.
Dem lernen dem Deutsch.
Wir hören.
Wir hören dem Lernen Lehrer im Deutschkurs an.
Lehrer. ምንድነው እንትኑ verb ዋ? Zuhören አይደለ?
Zuhören, ja, zu.
ነው መጨረሻ።
Zu። እሺ።
ለእኔ ብቻ ነው። I don't know፣ ምንም አልታየኝም። በጣም አነሰብኝ። ምናልባት የኔ ብቻ ይሆናል። እኔ እንጃ።
ሌሎቻችሁ አንሶባቸዋል በጣም።
እኔ እንጃ። እኔ ምን አውቃለሁ ስልኬ።
እስኪ ሌሎቻችሁ እንትን በሉኝና የሆነ መፍትሄ እንድናፈላልግ።
አንዳንዴ iPhone ስልክ ያጣምማል ልበል አላውቅም።
ኧረ
iPhone ስለሆነ ነው እንጂ በደንብ ይታያል።
Okay።
ከእኔ ነው በቃ።
አይ አዎ፣ እኔም አሁን iPhone ነው የምጠቀመው። በ iPhone እንዳትመጡብኝ።
አንዱ ጠማማ ነው።
አይ እንግዲህ ቀጣዩ ውይይታችን iPhone ስልክ ጥሩ ነው ጥሩ አይደለም የሚለው ነው። እቺን Übung እንጨርስና ይጧጧፋል ፉክክር። እንግዲህ ሳምሰንግ የሚይዙ ጓደኞቼ መች ነው ስልክ የምትገዙት እያልኩ አበሳጫቸው ነበር። Okay እሺ። ስለዚህ ወደ ቀጣዩ እንምጣና ኔ sorry።
ደገምከው መሰለኝ።
ደገምኩት። አዎ። Eigentlich wollte ich die unter kopieren. So. Okay እሺ geh እስኪ ሌላ መስመር ላይ ወደ ቀኝ ትንሽ ይበል እንደዚህ ዛፍ።
እንደሱማ ተቆረጠ ተቆረጠ ተቆረጠ።
አሀ ወደዚህኛው ቀኝ እሺ።
እኔ ብቻ አይደለሁም ማለት ነው።
አንድ ጓደኛ ያለ መስሪያ ቤት እና ወደ ቀኝ እና ድንገት ወደ ግራ ስትሄዱ አይ ወደዚህኛው ቀኝ ይላል። እና
አየህ እኔ ብቻ አይደለሁም።
Okay, super. Okay, dann እሺ። ስለዚህ geh።
Geh።
አዎ።
እኔ ነኝ።
አዎ።
Paula an der nächsten Station. Paula steigt an der nächsten Station aus.
Sehr gut. Das gefällt mir sehr gut. አሁን በጣም አሪፍ ነው ያደረግሽው አርሴማ። እነዚህ እንትን ላይ አንዳንድ ጊዜ በቃ እንደዚህ ተረጋግተን እንትን ስናደርግ ሙሉውን አሁን በትክክል በቃ ከአነባበቡም ከምኑ ከምኑ ማለት ነው። እና አንዳንድ ጊዜ ቶሎ ፈጥነንና ብንልና Artikel ኡን der የሆነው እንዲናደርገዋለን ወይም nächsten የሚለው nächste እያለን ብቻ እናነባለን ምናምን እና ምንም ከኋላ የሚያሯሩጠን ሰው ስለሌለ ቀስ እያለን በጣም አሪፍ። እሺ okay። Aussteigen፣ aussteigen ማለት ያው መውረድ ማለት ነው። እሺ።
Yeah, መውረድ ነው።
ለሌሎቻችሁም okay። ሀኒ ሰላም ብያለሁ። እንኳን ደህና መጣህ።
ሰላም፣ እንኳን ደህና ቆያችሁ።
እንኳን ደህና ወይ sorry።
አማርኛ ብዙ አይደለሁም፣ ኤርትራዊ ነኝ።
እኔ alles gut, alles gut. Du redest super. Okay, kannst du mal bitte I machen?
Okay, እኔ ነኝ።
Ja, genau.
Der Zug fährt in 5 Minuten ab.
Okay. I ግን ያና ያና Das hier.
I. ያና።
Okay, Entschuldigung. Jana bestellt ነው oder? Bestellt den Kindern eine Geschichte. Geschichte.
Okay. እሺ jetzt aufpassen. Hanni. Okay. Jana ist ein Mädchen, ja? Jana dash den Kindern eine Geschichte ከተባለ was für ein Verb kommt hier rein? Ne? Also die, die schwarz markiert sind, die sind schon belegt. Heißt von den Roten, ja? Rot ከሆኑት ለምሳሌ ausfüllen kann nicht sein, ja? Vorlesen, zum Beispiel ማንበብ፣ ja? ያና ለ Kinder Geschichte አነበበችላቸው ለማለት ነው። ስለዚህ hier das Verb müssen wir nutzen. Das hier.
Okay.
Okay, wie können wir das dann jetzt machen? Jana?
Jana liest liest ነው sie ስለሆነ መሰለኝ።
Okay, lesen, Lesen konjugieren እስኪ አድርጊው። Ich lese, du?
Lese den
Nee, nee, Moment. Erstmal konjugieren. Ich lese, du እያልሽ እስኪ በይው። Ich lese.
Ich lese, du liest.
Sie.
Er oder sie liest.
Genau, sehr gut. ስለዚህ liest የሚለውን ለማምጣት ነው። Okay, danke. Okay, liest. እሺ፣ ያና liest.
Liest den Kinder eine Geschichte. Geschichte ein. Ein.
Nee, das Verb hier.
Vorlesen ነው። አዎ።
Genau, ja.
Geschichte vor.
Vor, sehr gut. Danke dir.
Bitte.
ስለዚህ hier ያና ለልጆቹ ታሪክ አነበበችላቸው ወይም ተረት አነበበችላቸው ለማለት ነው። እና okay እሱን አድርገናል። Jetzt gehen wir weiter zu Nardos.
Okay. Aber ich suche ein Verb አላገኝም። Okay.
Okay, erstmal Nardos, was für ein Verb suchen wir hier? Trennbar oder nicht trennbar?
Ich habe nicht gefunden, aber dieses ich trinke.
Nee, ናርዶስ፣ nee, መጀመሪያ የኔ ጥያቄ ማለት ነው። አሁን የምንፈልገው trennbar ነው nicht trennbar Verb የሆነ ነው የምንፈልገው?
Nicht trennbar.
Nicht trennbar, sehr gut. Okay, Das ist dann ein Tipp.
Ja.
Dann lass uns weitermachen.
Okay. Ich aus, nee, ich einlade mit Zitrone. Okay. Ah, okay. Kaffee oder
Okay. እሺ ich Tee mit Zitrone።
Einfach
አሁን ይኸውልሽ ለምሳሌ ሻይ በሎሚ ምን አደርጋለሁ ነው ሁለት የምችል እንደው በአማርኛም ቢሆን።
ጠጣው ነው።
Okay ጠጣው ካልሆነሳ ጠጣው የሚል ስለሌለ
ሻይ በሎሚ።
ለምሳሌ ሬስቶራንት ገብተሽ ሻይ በሎሚ ምን ልታደርጊ ትችያለሽ?
I don't know፣ መጠጣት ካልሆነ ምን አደርገዋለሁ?
ታዣለሽ ታዣለሽ ማዘዝ።
Ach so, okay. Ach so.
አንቺ ቶሎ ወደ ገደለው ወደ መጠጣቱ ነው መግባት የፈለግሽዋ።
Ich bekomme Ah, ja. Ich bekommt
Ich ምን?
Ich bekommt bekomme ich bekomme
Ich ሲሆን ምንድን ነው የሚባለው? Ich bekomme አዎ Deklaration.
Ich bekomme Tee mit Zitrone. Ah, እኔ ወደ መጠጣቱ ነው የሄድኩት።
Ja. ወደ ገደለው።
ለዚህ ነው ብፈልግ ያጣሁት። ለዚህ ነው ja.
Okay.
Ich komme Tee mit Zitrone.
ወይ ነው የሚጠጣው ነው አንቺ ነው።
Oh my goodness, ja.
Okay.
የሆዳም ነገር።
Okay እስኪ አይ መስመር ላይ ሌሎችም ስላሉ እነሱን ላስገባቸው። እናንተ ጋር በቀጣዩ Übung እንገናኛለን ማለት ነው።
Okay.
ናርዲ።
Ach so, okay.
ማ danke euch.
Okay.
Okay ሄለን ሰላምሽ ይብዛ።
ሰላም ዳንዬ፣ እንዴት ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። Okay, lass uns mit K weitermachen, ja?
እሺ፣ የኔ ምንድን ነው? ነጃት, ja, okay. ነጃት አይ ማለት
ናድጃ።
ነጃት rufen, hallo?
Ja, እሺ።
ነጃት rufen morgen aus Rumänien an.
Okay, anrufen የሚለው አለ። Okay, anrufen ያስኬዳል። Okay, ነድጃ ruft morgen aus Rumänien an ብንል አረፍተ ነገሩ ትክክል ነው። ልክ ነሽ። አሁን እስኪ gleich die richtige Antwort. Okay, ja, ስለዚህ anrufen
Okay.
ናድጃ ruft
ነጃት rufen, ruft, ja.
Nicht ነጃት sondern ስሙን እስኪ ነድጃ።
ናድጃ።
Ja.
Ja, ruft morgen aus Rumänien an.
Okay, አገሪቷን አንብቢያት እስኪ እንደገና።
ሩማ
Rumänien.
ሮማንያ, ja.
Rumänien.
ሮሜኒያ, okay.
Ja, Rumänien ልክ Äthiopien እንደምንለው ሮሜኒያ።
Okay.
ሮማኒያ አይደለም የምንለው። Ja, okay, danke dir.
እሺ ዳኒ፣ አመሰግናለሁ።
Okay, ዘውዲ።
Ja.
ሰላምሽ ይብዛ። መጀመሪያ ሰላም ብያለሁ።
ሰላም ብያለሁ። ማንም ሰላም ይብዛ። አንተም እንዴት ነህ?
እግዚአብሔር ይመስገን። Okay, lass uns I machen.
Ja.
Ja, das hier.
Wir kreuzen die richtige Antwort an.
Okay, sehr gut. Das war richtig. ግን እስኪ አንብቢ እስኪ እንደገና ቃሉ።
Wir
Kreuzen.
Kreuzen, kreuzen, ja.
Kreuzen. እስኪ አንድ ጊዜ።
Ja.
Kreuzen.
Wir kreuzen die richtige Antworten an.
Ja. ሁላችሁ እንዴት እናደርጋለን መሰላችሁ? ብዙ ሰዎች ለማንበብ ይቸገራል። ቆይ፣ kreuzen።
Kreuzen, ja.
እንደዛ አድርገን ነው የምናነበው።
Kreuzen, ja.
Okay, ankreuzen ያው መምረጥ ማለት ነው።
Ja, መምረጥ።
እ? ትክክለኛውን መልስ ankreuzen እናደርጋለን።
Ja.
በምን እንመርጣለን ነው። Okay። ስለዚህ ሌላ ሰው መስመር ላይ አለ። ቆይ አንድ ጊዜ ላስገባ። Here we go. ቶም አለ። Okay፣ ሶስት ሰው ማስገባት ይችላለሁ። ሶስት እንትን ስላለኝ። Okay፣ መቅዲ ያለች፣ ሌላ ማን አለ? Okay፣ ኤቢ፣ okay። እሺ፣ okay፣ ዘውዲ Kannst du dann unten erstmal bleiben, ja?
Ja.
Wir haben nur drei Aufgaben. Die drei machen dann die anderen jetzt. Okay, M, Ebi, kannst du bitte M machen? Oder Ebi, du bist auf Mute.
Der Lehrer erklärt die Grammatik.
Okay, der Lehrer erklärt die Grammatik. Ja.
Genau. Richtig, ne?
Ja, sehr gut. Ja, richtig, richtig. ሁለት tip ነበረ።
Alles gut.
አንደኛው አንድ dash ብቻም ስለሆነ ያው nicht trennbar Verb እንደምናስገባ እንደው ፈተና ቢሆንም አንዳንድ ጊዜ ቃሉን ባናውቀው Leute ምን ታደርጋላችሁ መሰላችሁ ፈተና ላይ አሁን ይሄ እንደው ለምሳሌ erklären የሚለውን ቃል ትርጉሙን ባታውቁትም፣ ትርጉሙን አታውቁትም ብንል ራሱ ካላወቃችሁት እዚህን okay፣ ስለዚህ Grammatik ኡን ያስረዳል ብላችሁ ለመረዳት ሊቸግራችሁ ይችላል። ግን ቃሉን ባታውቁት ራሱ በዚህ case ላይ አንድ dash ብቻ ነው ያላችሁ። የቀሩት verb ኦች ደግሞ okay, sorry፣ የተጠቀምንባቸውን ላጥፋ። Ankreuzen ሲሆን ተጠቅመንበታል። ስለዚህ ከቀሩቱ ስናይ vergessen ለምሳሌ okay nicht trennbar ነው። Erklären nicht trennbar ነው። Anrufen፣ zurückkommen ausführen ሊሆን አይችልም። ከሁለቱ አንዱ ነው የሚሆነው። 50-50 chance ይኖረን ነበር ማለት ነው። እና አንዳንድ ጊዜ ቃሉን ባናውቀው ራሱ በሌሎች እንትኖች የተወሰነ መረዳት እንችላለን። ቶም ሰላም ይብዛ፣ ሰላም ብያለሁ።
ሰላም ዳኒ፣ እንዴት ነህ?
እግዚአብሔር ይመስገን። እስኪ N እንሞክራል።
N፣ Eva vergessen oft Termin.
Okay እሺ፣ vergessen የሚለው እስኪ deklarieren አድርጉ። Ich vergesse, du.
Ich vergesse.
Du.
Oft Termin.
አይደለም፣ አይደለም፣ እንትን deklarieren እንድናደርግ ለምሳሌ ich komme, du kommst እንደሚለው ich vergesse, du.
Ich vergesse, du vergisst.
Vergisst.
Ja, vergisst.
Er, sie, es.
Vergessen.
Nein, er, sie, es ሲሆን ምንድን ነው የሚሆነው?
Vergisst.
Vergisst weiterhin. አዎ። ስለዚህ Eva vergisst.
Vergisst, ja, oft Termin.
Ja, ልክ vergessen ልክ ich esse, du isst እንደምንለው ማለት ነው። ተመሳሳይ Verb ስላላቸው okay የታለ vergessen, erklären?
በጣም አወዛጋቢ ነው ይሄ። ወደ አለ አይደለ ሁለተኛ ሶስተኛ አለ አይደለ ሁለተኛ ሶስት ሶስተኛ ምናምን እያለ ሲሄድ ይረሳል በጣም።
አዎ፣ እሱ በጣም እንትን ማለት ያስፈልጋል። ይሄ በተለይ irregular verb ሲሆን ማለት ነው። Ich komme, du kommst ምናምን የሚለው ተመሳሳይ ነው። ግን ለምሳሌ ich fahre, du fährst፣ ich esse, du isst የሚለው የሚቀየሩትን ነገሮች በደንብ ማወቅ ያስፈልጋል።
ትክክል ነህ።
Okay, እሺ፣ danke dir. Ich mach dann እስኪ Moment. Okay, እስኪ አንድ ሰው እዚህ ጋር ይታየኛል።
የመጨረሻዋን OR96120። ሰላም ብያለሁ።
ሰላም ሰላም፣
እንዴት አለሽ?
አማን።
እግዚአብሔር ይመስገን። እስኪ O ን እስኪ እንትን በያት።
On።
የመጨረሻዋን።
Maria füllt das Formular an. Aus, sorry, Entschuldigung.
Aus, ja.
Füllt das Formular aus.
Sehr gut. እሺ፣ ausfüllen ማለት ምን ማለት ነው? Bedeutung?
መሙላት።
መሙላት። አዎ። ፎርሙን ማሪያ ፎርሙን ትሞላለች ነው። Sehr gut. Okay, dann passt doch። ስለዚህ ቀጥታ አሁን በቃ ወደ Prüfung መግባት እንችላለን ማለት ነው።
እሺ።
እሺ danke። እሺ፣ በጣም እናመሰግናለን። እንግዲህ እነዚህን ነገሮች አይተናል። አዎ፣ እነዚህን አይተናል። አሁን ምንድን ያደረግነው የመጨረሻ ለምሳሌ ይሄን አይተናል። ቀጥታ አሁን ወደ Nomen und Artikel ብለን ወደ Akkusativ ልንገባ ነው። ወደ Akkusativ ልንገባ ነው። እሺ፣ እታች ሁነን ቀጣዩ Übung ላይ መልሰን እንገባለን ማለት ነው። አመሰግናለሁ ሁላችሁም ስለመጣችሁ።
እሺ፣ thank you, bye.
አዲስ ርዕስ ስለሆነ ትንሽ አንዳንድ ነገር ልበልና እንትን እንላለን። Übung ላይ መልሰን እንገናኛለን። Okay፣ እሺ፣ ወደ ቀጣዩ ከማለፌ በፊት አንድ große Bitte ለሁላችሁም አለኝ። እሱ ምንድን ነው? እስኪ አንድ ጊዜ ብቅ ልበልና ይኸውላችሁ አሁን ከ2 ቀን ከ3 ቀን በፊት የለቀኳት አንድ ፖስተር አለች፣ በአረንጓዴ ማለት ነው። ቪዲዮዎች ውስጥ ስትገቡ ታገኙታላችሁ። ለኢትዮጵያውያን የዩኒቨርሲቲ ተማሪዎች የምትል ማለት ነው። እና እዚህ ጀርመን ሀገር ላላችሁ የዩኒቨርሲቲ ተማሪዎች ወይም ደግሞ የዩኒቨርሲቲ ምሩቃን የ networking event አለ ማለት ነው። አሁን በ1307 የዛሬ ወር ማለት ነው። እና በዛ ፕሮግራም ላይ በአካል ተገናኝተን የተለያየ በጣም ጥሩ የመረጃ ልውውጥ ይኖረናል ማለት ነው። እርግጠኛ ነኝ ሁላችሁም በየ field ኣችሁ ከባዮሎጂም፣ ኬሚስትሪም፣ computer science ም፣ engineering ም ምንም ቢሆን በየሙያው ላለው ይኖረናል ማለት ነው። ፍራንክፈርት ከተማ ነው። አሁን ቀጥታ ሁላችሁንም እንደው በጣም bitten ማድረጋችሁ ምንም Kosten አያደርጋችሁም። ስለዚህ ቀጥታ ትገቡና የኔ እንትን ስር፣ የኔ የለቀኳቸው ቪዲዮዎች ስር ማለት በአረንጓዴ የተለቀቀ ፖስተር አለ። እሱን ሁላችሁም እንደው share አድርጉት። ምንም እንትን የለውም። ተማሪዎች እንገናኝ የሚል ነው። ሌላ ወይ የፖለቲካ ወይ የእምነት ነገር ቢሆን እኔ እንመለከታ አይመለከትም እንላለን እና ተማሪዎች እንገናኝ፣ መረጃ እንቀያየር የሚል ብቻ መልእክት ስላለው ሁላችንም በእውነት share ብናደርገው ምንም cost አያደርገንም። ግን ያንን ነገር አይቶ አንድ ሰው መጥቶ የተሻለ መረጃ ሊያገኝ ይችላል እና እስኪ እንደጨረሰ እንደ ሁላችሁም ስትወጡ ወይ አሁንም ወጣ ገባ የምትሉ ካላችሁ እንዳለ እንትን እንድታደርጉት፣ share እንድታደርጉት ማለት ነው። ፍራንክፈርት ከተማ መገናኘት ይቻላል። አዎ፣ የዚህ ሀገር ተማሪ ባይሆንም በዋናነቱ ምን መሰላችሁ ዓላማው እዚህ ሀገር መማር ለሚፈልግ፣ አሁን ለምሳሌ በቀጣይ ለመማር እፈልጋለሁኝ እንትን እያልኩ ነው የሚል ሰው ካለ፣ የዚህ ሀገር የተማረና እዚህ ሀገር የተመረቀ ካለ ሶስቱን አካላት ነው በዋናነት አሁን በዛ ፕሮግራም ማገናኘት የምንፈልገው ማለት ነው። ለምንድን ነው መማር የሚፈልገው? እየተማሩ ካሉት ብዙ መረጃዎች ማግኘት ይችላል። እንደው ኢንተርኔት ላይ ምናምን ከሚያነበው በተሻለ መልኩ ደግሞ እንዴት አገኘው፣ እንዴት ነበር ከሀገር ቤቱ አንጻር ምናምን የሚል ብዙ special ነገር ብትፈልጉ እዛ ጋር ማግኘት ስለምችሉ ማለት ነው። አንደኛ። ሁለተኛ ደግሞ ምንድን ነው፣ ተማሪዎች የሆኑት ደግሞ ትምህርት ላይ ሆነው ለምሳሌ Praktikum እንዴት ነው የምናገኘው፣ በቀጣይ ስራ ስንጀምርስ ለምሳሌ ምን ይጠብቀናል፣ ስራ ለመፈለግ እንዴት እንዴት እናደርግ የመሳሰሉት የሚለውን ስራ ላይ ካሉት ማግኘት ይችላሉ ማለት ነው። ስራ ላይ ያሉት ራሱ ደግሞ አንዳንድ ጊዜ እርስ በርስ ሲወያዩ ስለተለያየ ነገር ምን አይነት ተጨማሪ አማራጮች አሉ፣ እንደው ከስራ ጎን ለጎን ምን አይነት ኮርሶችን ብወስድ የተሻለ chance ይኖረኛል የመሳሰሉት የሚለውን ሊያውቁ ይችላሉ። ከዛ አንጻር ሶስቱን አካላት ማለት ነው፣ መማር የሚፈልጉት፣ ዩኒቨርሲቲ ትምህርት ለመግባት የሚያስቡ ሰዎችንም፣ እየተማሩ ያሉትንና እዚህ ተምረው ደግሞ ጨርሰው ስራ ላይ ያሉትን፣ እነዚህን ሶስት አካላት ነው ለአሁን የምንፈልገው። በቀጣዩ ደግሞ Ausbildung ን በተመለከተ ሁላችሁም በቀጣይ እንገናኛለን። Ausbildung እያደረጋችሁ ያላችሁ በሙሉ በ field ኣችሁ ዙሪያ ያሉ ጥያቄዎችን ማድረግ ለሚፈልጉት ልትጠይቁላቸው ትችላላችሁ። Ausbildung ጨርሳችሁ ስራ ላይ ያላችሁትም ደግሞ Ausbildung እያደረጉ ላሉት ሲጨርሱ ምን ይጠብቃቸዋል ለሚለው መረጃ መቀያየር ይቻላል ማለት ነው። እና ይሄኛውን ነገር እንዳልኳችሁ vollständige Adresse እንትኑ ጋር አለላችሁ። ይኸውላችሁ ቀጥታውን profile ላይ ገብታችሁ እንትን ብታደረጉ፣ profile ላይ ገብታችሁ ብታዩ በአረንጓዴ የተጻፈ ፖስተር አለ። በአረንጓዴ የተጻፈ ፖስተር እና አድራሻው፣ ስልክ ቁጥር፣ ሁሉም ነገር ማንኛውም ነገር እዛ ላይ ያለላችሁ እና እሱን ነገር check አድርጉት። እንዳልኳችሁ ለአንዳንድ ሰው እጅግ በጣም፣ ለአንዳንድ ሰው ሳይሆን እውነቱን ለመናገር እኔ ራሱ አዲስ እያለሁ እንደዚህ አይነት ነገር ኑሮ ቢሆን ምን ያክል ሊጠቅመኝ እንደምችል ሳስበው ነው እንደሱ ለማድረግ የሚያነሳሳኝ ማለት ነው። እና ይሄኛውን ነገር ለማለት ነው። አደራ አደራ፣ ሙሉ መረጃው እዛም አለላችሁ። ካልሆነም ግን share ሳረግ እንትን እያለብኝ ስለሆነ ነው። እና ፖስተሩ ላይ አጋጣሚ ማህበር አለን እዚህ ሀገር Verein ማለት ነው። እና በእንደዚህ አይነት በጎ አድራጎት ላይ የሚሰራ ማህበር እና የማህበራችን web page Grünes Herz für Äthiopien የሚለው ማለት ነው። እሱ ስላለበት እሱ link ኦች አይተው መሰለኝ ብዙም viral እያወጣው አይደለም ቲክቶክ ማለት ነው። ብዙ ጊዜ እንደ ስልክ ቁጥር web page የመሳሰሉ ሲኖር ያዝ ያደርገዋል። እና እስኪ ስልክ ቁጥር ምናምን አውጥቼ መልሼም ለመጫን እሞክራለሁ። ግን ሁላችሁም እንትን በሉት። ሌላ ደግሞ እሺ ብዙዎች እየጠየቃችሁ ስላላችሁ ይኸውላችሁ ምን ብላችሁ ይኸውላችሁ ለምሳሌ ጎበዝ ሀገሬን መጻፍ ይኸውላችሁ በዚህኛው Verein ነው የሚሆነው ማለት ነው። ይሄኛውን Green Heart for Ethiopia የሚል ድረገጽ አለ። እሱም ጋር ማግኘት ትችላላችሁ አንዳንድ መረጃዎችን ማለት ነው። Okay፣ ትምህርቱ የሚጀምረው ሀኒ ሁል ጊዜ okay፣ አንድ ጊዜ እንግዲህ okay እሺ እላችሁ አንድ ጊዜ screenshot ታደርጉታላችሁ። አሁን Jugendherberge Frankfurt እላችሁ das ist die Adresse በ13 እስኪ አንደኛችሁ እንቱን ጻፉልኝ። በመሀል እንትን ኮፒ አድርጌ ሞባይል ላይ paste ላደርግ ነበር። Okay፣ ግን እንትን ጋር ላድርግላችሁ ችግር የለውም። Address ኡ ይሄ ነው። አሁን ዝግጅቱ የሚኖርበት ማለት ነው። ቆይ እንደውም አንድ ደቂቃ ታገሱኝ። ቆይ አንድ ደቂቃ ሙሉ ፖስተሩን ላውጣላችሁና ቀጥታ ወደ Dativ Akkusativ ወደሚለው እንመጣለን። Okay፣ አንድ ደቂቃ። እሺ፣ Bilder okay፣ እሺ፣ አሁን በደንብ ይታያቸዋል። ይኸውላችሁ ይሄኛው ፖስተር ነው። Screenshot አድርጋችሁ መውሰድ ትችላላችሁ። ብዙ ካቆየሁት እንትን ስለሚልብኝ ነው፣ ቲክቶክ እንትን እንዳይልብኝ ነው። እዚህ ጋ ማግኘት ትችላላችሁ ማለት ነው። Screen share አድርጌዋለሁ።
Okay፣ እሺ፣ ወደ ዛሬው ትምህርት እንለፍ። ወደ ዛሬው ትምህርት እንለፍ። እንደው በዛው ይሄኛውን ነገር ሳልነግራችሁ እንዳላልፍ ብዬ ነው። Okay፣ ምንድን ነው ብላችሁ ለጠየቃችሁኝ ይኸውላችሁ በ1307 ለኢትዮጵያውያን የዩኒቨርሲቲ ተማሪዎች ወይም ዩኒቨርሲቲ ትምህርት መጀመር ለምትፈልጉና ይኸው ለኢትዮጵያውያንና ትውልደ ኢትዮጵያውያን የዩኒቨርሲቲ ተማሪዎች፣ ቆይ አንድ ጊዜ duplicate ላድርግና ያለ ስጋት ባስቀምጠው እችላለሁኝ። እንትኑን link ኦቹን ብቻ ታች ላጥፋቸውና okay፣ አሁን ይታያችኋል። በቃ ያው screenshot አድርጋችሁ መውሰድ ትችላላችሁ። እዚህ ጋር በ1307 ለኢትዮጵያውያን እና ትውልደ ኢትዮጵያውያን የዩኒቨርሲቲ ተማሪዎች እና ምሩቃን በዘርፉ ልምድ ካላቸው ተጋባዥ እንግዶች ጋር እንገናኝ ነው የሚለው። ዩኒቨርሲቲ ለመጀመር የምታሰባቱንም ያጠቃልላል ነው የሚለው። እሱ ጋር እንግዲህ ሙሉ መረጃ አለላችሁ፣ ቦታው አለላችሁ፣ ሰዓቱ አለላችሁ፣ ቀኑ አለላችሁ እና screenshot አድርጉት፣ የሚመለከታችሁ ውሰዱት። ሌሎችም ዛሬ ላይ ያልገቡ እንደው ብናቅ ኑሮ የሚሉ ብዙዎች ይኖራሉ እና ከዚህ በፊት በጣም እንደውም ጥቂቶች ተበሳጭተውብኝ ነበር። ሁሉ ቁጥር 2 ነው ይሄ ፕሮግራም። ቁጥር 1 ላይ እንዴት ቀድማችሁ አትነግሩንም፣ በጣም ብንመጣ እንወድ ነበር እያሉ ሀሳብ ሲሰጡ የነበሩ ስላሉ ሁላችሁም መጨረሻ ላይ እንደዛ አረንጓዴ ፖስተር የለቀኩ ቪዲዮ አለ፣ እሱን share አድርጉት ነው። ስለዚህ ወደ ዛሬው ርዕስ እንገባለን። Okay፣ ዛሬ የምንነጋገረው ምንድን ነው የሚል ጥያቄ ታነሱ ትችላላችሁ እያልኩ ልምጣ እንግዲህ ቅድም እንደጀመርኩት እና አሁን ደግሞ Akkusativ no፣ ኧረ በደንብ ይሆናል። ለኤርትራ ዞሮ ዞሮ ሀበሻ ለሀበሻ በሙሉ ይሆናል እንጂ ኢትዮጵያ ኤርትራ የሚል ነገር የለም። ማንኛውም alle sind herzlich willkommen። Okay, alle sind herzlich willkommen። Okay፣ ይኸውላችሁ ዛሬ አሁን የምንነጋገረው ምንድን ነው? Akkusativ የሚለው ጋር። Akkusativ የሚለውን ነገር ምን አለ መሰላችሁ፣ ብዙ ጊዜ አማርኛ በደንብ የማይችል ሰው፣ ለምሳሌ አማርኛ በደንብ የማይችል ሰው ልክ አማርኛ ሲያወራ የሚሳሳታቸው ስህተቶች አሉ አይደለ? ለምሳሌ እኔ ሰውየው አየሁት፣ እኔ ሰውየው አየሁት ይላል። አሁን በደንብ አማርኛ ለሚናገር ሰው እኔ ሰውየው አየሁት እንደማይባል እናውቃለን ማለት ነው። ለምን? አሁን እኔ የሚለው ባለቤት ከሆነ ቀጣዩ ምንድን ነው የሚያስፈልግ ማለት ነው? ተሳቢ ነው። ማንን አየኸው ስለሆነ ሰውየው ሳይሆን ሰውየውን ነው ማለት ያለብኝ ማለት ነው አይደል? እኔ ሰውየው አየሁት ሳይሆን እኔ ሰውየውን አየሁት ነው ማለት ያለብኝ ማለት ነው። ስለዚህ አሁን ምን እናደርጋለን? ለምሳሌ ቆይ sorry፣ አማርኛ ላጥፋት። ለምሳሌ አሁን ምክንያቱም እንደው እዚህ ጋር ቀጥታ ልውሰድላቸው። Okay, so ምን እናደርጋለን? ለምሳሌ እኔ ሰውየውን አየሁት ማለት ብፈልግ አሁን ምንድን ነው የምለው? ከሱ ልጀምርና ለምሳሌ ich habe den Mann gesehen። ከዚች አረፍተ ነገር ጀምረን den ን ከየት አመጣናት ወደሚለው እናልፋለን ማለት ነው። እና ከየትኛቷን I think duplicate ላድርግና ላጥፋት። ይኸውላችሁ አሁን ምንድን ነው የምናደርገው ስትሉ በጋራ እየጻፍን እንድናልፍ ብዬ ነው እና ትንሽ ስንፍናም ነው ቀድሜ እንትንን ያላስቀመጥኩት። ይኸውላችሁ okay፣ አሁን እስከዛሬ የተማርናቸው ነገሮች አሉ። ለምሳሌ Nominativ፣ Akkusativ። አሁን Dativ ን በቀጣይ ነው የምንጀምረው።
አሁን Nominativ እና Akkusativ ላይ ነው ያለ ነው። Hilfe እንትኔ ከፊት ለፊቱ ነው ኮምፒውተሬ፣ እጄን freely ማንቀሳቀስ አልቻልኩም። ለምሳሌ እሺ ምን አባት ሶስተኛ እንትን ለመጫን አወሳሰበብኝ። Okay ይኸውላችሁ፣ okay Nominativ እሺ፣ ቲጂ የሻረግ danke በጣም ቅድም ጀምሮ share እያደረጋችሁ ላላችሁት ማለት ነው። እዚህ ጋር አሁን maskulin፣ feminin እና Neutrum እነዚህ አሉን ማለት ነው። Okay እችኛቷ table አሁን ማጥፋት ትችላለች። Okay፣ ይኸውላችሁ አሁን maskulin Artikel ኡ ምንድን ነበር? እስኪ ቶሎ ቶሎ እየጻፋችሁልኝ። Maskulin normal Artikel ኡ ምንድን ነው? Normal Artikel ኡ maskulin der, sehr gut, okay። እሺ feminin ሳ? Feminin የ feminin Artikel ኡ ምንድን ነው? እሺ እናንተ ጋር ሲደርስ ይዘገያል መሰልና። Okay አሁን ዋናው ነገር ወደዚህ እንድትመጣ ነው። ለምሳሌ der የነበረው ሰው ለምሳሌ der Mann፣ der Mann የምንለውን ምን ይሆናል ማለት ነው? Akkusativ ሲሆን den ይሆናል። Die ራሷ die ናት የምትሆነው። Das ደግሞ ራሱ das ሆኖ ነው የሚቀጥለው ማለት ነው። በዋናነት አሁን Akkusativ ሲሆን የምትቀየረው ማናት ማለት ነው? ይሄኛው ጋር ነው በደንብ ማስተዋል ያለብን ማለት ነው። Der ብቻ ነው den የሚሆነው። Okay ስለዚህ አሁን Beispiel እየሰራን እንምጣ ብንል ለምሳሌ Nominativ ሲሆን der Mann ist groß። ለምሳሌ ሰውየው ትልቅ ነው ስንል አሁን የምንጠይቀው ራሱ ማን ብለን ነው? ማን ትልቅ ነው ብለን ነው የምንጠይቀው። ማን wer ist groß ብለን እንጠይቃለን። Der Mann ist groß። ጥያቄው ራሱ ይኸውላችሁ በጣም አስተውሉ። ጥያቄው ራሱ wer ist groß፣ ማን ነው ትልቅ? ሰውየው ትልቅ ነው ስል በአማርኛም ቢሆን ራሱ ማለት ነው። አሀ ራሴ ሸፍኘዋለሁኝ። Okay እሺ danke dir። Okay, I hope አሁን ይታያል። እሺ ይኸውላችሁ አሁን der Mann ist groß ስንል ሰውየው ትልቅ ነው። ማን ትልቅ ነው ስንል ሰውየው። አሁን ባለቤቱ የአረፍተ ነገሩ ባለቤት ስለማን ነው እያወራን ያለው? ስለ ሰውየው። ስለዚህ wer ist groß ብለን የምንጠይቀው wer፣ der፣ ስለዚህ der Mann እንላለን ማለት ነው። አሁን ግን ማየት የሚለው Verb ለምሳሌ sehen ሁል ጊዜ Akkusativ ነው የሚያስከትለው እና ለዛ ነው ይሄ የመጀመሪያው ህግ viele Verben haben ein Akkusativobjekt። Akkusativ ብቻ የሚያስከትሉ verb ኦች አሉ። Okay እሺ ሾፋ አሁን ይታያል። Okay, danke für Team Herz። ስለዚህ አሁን ይኸውላችሁ der Mann ist groß ስል ማን ነው ትልቅ? Der Mann።
እንላለን ማለት ነው። አሁን ይሄ ባለቤቱ ነው። አሁን ግን ለምሳሌ ሰውየው አየሁት ሳይሆን ሰውየውን አየሁት ማለት ብንፈልግ ደግሞ ምን እናደርጋለን ማለት ነው? Ich habe den Mann gesehen፣ ሰውየውን። Okay፣ ባሰ። እስኪ ቆይ አንድ ጊዜ ጻፉልኝ። በደንብ አይታይም? ይታያል? አሁን ይታያል አይታይም? ኤደን danke። Okay፣ ምኑ ነው የማይታየው? እኔ ሸፍኜው ነው ምንድን ነው? እስኪ ዘርዘር አድርጋችሁ እየነገራችሁ ነው። እሺ እንግዲህ ከፍ በል ተብያለሁ። እንግዲህ ከፍ ልል ነው በቃ። ከፍ ማለት ጥሩ ነው። Okay፣ ጥሩ። ስለዚህ ችኛቷን ቆይ ላውጣት እና ይኸውላችሁ አሁን Beispiel ኡን ስንሰራ የበለጠ ግልጽ እየሆነላችሁ ይመጣል። አሁን እዚህ ጋር ለምሳሌ ሁለተኛውን ደግሞ ምሳሌ ብናይ፣ okay, danke, danke euch allen። አሁን ኤሌና isst den Kuchen። አሁን ኤሌና normally ኬክ በላች ሳይሆን ኬኩን በላች ነው ማለት ያለብን። ያው በአማርኛ አንዳንድ ጊዜ grammar ኡን ተሰማን ነው እንጂ ከዛ ማን በላ ስል ኤሌና ትሉኛላችሁ ማለት ነው። ስለዚህ በዚህ case አሁን ኤሌና ምንድናት ማለት ነው? Subjekt ነው። ኤሌና Subjekt ነው። ስለዚህ ኤሌና isst den Kuchen። Was hat Elena gegessen? ኤሌና ምን በላች ብዬ ስጠይቅ ደግሞ Kuchen ይሆናል ማለት ነው። ስለዚህ አሁን Objekt የሚለው ጋር ወይ የአረፍተ ነገሩ ባለቤት ጋር ሁልጊዜ ምን እናደርጋለን ማለት ነው? Akkusativ ነው የሚመጣው ማለት ነው። አዎ፣ ሁለተኛው ደግሞ ለምሳሌ Paul kennt die Lehrerin ሲል አሁን እዚህ ጋር አሁን kennen ሁል ጊዜ ምንድን ነው? Kennen ሁል ጊዜ ምንድን ነው? Akkusativ ነው። ለምሳሌ ich kenne den Lehrer ነው የምለው ወንድ ቢሆን ማለት ነው። Den Lehrer የነበረውን ich kenne den Lehrer እላለሁ ማለት ነው። ሴት ስለሆነች ደግሞ die ስለሆነ die Akkusativ ም ሲሆን ምን ሆኖ ይቀጥላል ብለናል? Die ብለናል። ስለዚህ ich kenne die Lehrerin ብለን ነው የምንቀጥለው ማለት ነው። እና አሁን ወደ ቀጣዩ Beispiel ከማለፋችን በፊት ግን grundsätzlich አንድ ነገር ብያችሁ ልለፍ። ይሄ Dativ Akkusativ፣ Dativ የሚለውን በሌላ ቀን እንደርስበታለን። ሌላም እንትን አለ። ግን grundsätzlich ምን አለ መሰላችሁ፣ እነዚህ ነገሮች ለማወቅ ሶስት መንገዶች አሉ። ሶስት መንገዶች አሉ። Dativ ነው Akkusativ ነው የመሳሰሉት የሚለውን ለማወቅ ማለት ነው። ስንደርስበት በሰፊው ይሄዳሉ። ዛሬ እንዲያያዛላችሁ ብቻ ማለት ነው። አንደኛ ሁልጊዜ verb ኡን ስናጠና verb ኡ Dativ ነው Akkusativ ነው የሚለውን ማወቅ ያስፈልጋል። Okay። ስለዚህ አሁን Dativ ነው Akkusativ ነው የሚለውን ለማወቅ አንደኛ verb ኡ ራሱ ይገልጽልናል። ለምሳሌ kennen ሁል ጊዜ ምንድነው? Akkusativ ነው። Lieben ለምሳሌ ሁል ጊዜ Akkusativ ነው። ለዛ ነው ለምሳሌ ich liebe dich ነው እንጂ ich liebe dir በፍጹም አንልም። Ich kenne dich አውቅሃለሁ ወይ አውቅሻለሁ እንጂ ich kenne dir ልንልም አንችልም ማለት ነው። እሱን እንዳልኳችሁ ሌሎች ደግሞ ለምሳሌ helfen ደግሞ ሁልጊዜ Dativ የሚሆኑ አሉ። እሱን እንመጣበታለን። አንደኛው ባጭሩ verb ኡን ይሄ verb ሁልጊዜ Akkusativ Objekt ነው የሚያስከትለው የምንላቸው አሉ። ብዙዎቹ Akkusativ Objekt ነው የሚያስከትሉት ከዚህ ከላይ እንደተጻፈው ማለት ነው። አንዳንድ ደግሞ Dativ የሚመጡ አሉ። እሱ አንደኛው case ነው። ሁለተኛው case ደግሞ Präposition ኑ ይነግረናል። Präposition ኑ ለምሳሌ zu ካልን ሁል ጊዜ zu ካልን ለምሳሌ ሁል ጊዜ Dativ ነው። ሁል ጊዜ Dativ ነው። ደግሞ ሁል ጊዜ Akkusativ የሚሆኑ አሉ። አንዳንድ ጊዜ Dativ፣ አንዳንድ ጊዜ Akkusativ የሚሆኑ አሉ። እሱንም ስንደርስበት እናየዋለን። ሶስተኛ ደግሞ Bewegung ያለው የሌለው የሚለው ነው። እሱንም ደግሞ በሰፊው ስንደርስበት እናየዋለን። አሁን የበለጠ መደናገር ላለመፍጠር ነው። እሱን ካልን ዘንዳ ምሳሌዎቹ እየሰራን ስንመጣ የበለጠ ግልጽ ስለሚሆንልን ቀጥታ ወደ Beispiel ኡ ቀጥታ እናልፋለን ማለት ነው። Okay፣ እስኪ ለመግባት እስኪ ሞክሩ።
የተወሰናችሁ ሰዎች ለመግባት ሞክሩ እና በጋራ ስንሰራ ነው የበለጠ ግልጽ እየሆነልን የሚመጣው። ለመግባት እንሞክር። እሺ፣ okay፣ ሶስት ሰው መስመር ላይ አለ። Okay, here we go፣ ራጉኤል። Okay፣ ጊዜ und ሰላም። Okay፣ እሺ፣ ሰላማችሁ ይብዛ። ሰላም ብያለሁ በድጋሜ። ከማን ልጀምር? ጊዜ ከአንተ ልጀምር። ሌሎቻችሁ ለጊዜው mute አድርጉትና እስኪ አሁን Beispiel ኡ ምንድን ነው? አንድ ነው የምሰራው። መጀመሪያ ቆይ Beispiel ኡ አንድ ጊዜ ላስረዳ እና ያላችሁ ምን ይላል መሰላችሁ? አሁን ለምሳሌ Lehrer fragen ብሎ አስተማሪ መጠየቅ ይላል። Ich frage den Lehrer ብሎ አረፍተ ነገሩን ሰራው ማለት ነው። በዚህ ምሳሌ መሰረት እኛ ደግሞ ከታች ያሉትን ለምሳሌ Koffer packen ይላል። ቃላቶቹ ምን ማለት ናቸው የሚለውን ትነግረንና ከዛ አረፍተ ነገሩን ደግሞ ትሰራዋለህ ማለት ነው። እሺ፣ መቀጠል ትችላለህ እንግዲህ።
Okay, ich packe Koffer.
መጀመሪያ packen ማለት ምን ማለት ነው?
Packen pack ማድረግ ግምት ነው፣ አላውቀውም በትክክል።
እሺ፣ ich packe
ከእንግሊዝኛው ጋር ich packe den Koffer.
እሺ፣ ለምን den Koffer?
Packen Akkusativ ስለሆነ verb ኡ።
እሺ፣ okay፣ ታዲያ ለምንድን ነው das ያላልነው?
Das ያልሆነው Koffer maskulin ስለሆነ።
Okay, sehr gut። እሺ፣ ያው der Koffer ስለሆነ ich packe den Koffer። አሁን ይኸውላችሁ እዚህ ጋር ምንድን ነበር? Okay, I think ይችኛቷ ናት የምታስፈልገን። ይሄኛውን ከጎን ላጥፋውና ይችን ከስር ላርጋት። Okay, so ስለዚህ አሁን እንደተባለው packen verb ኡ ምንድን ነበር? Der ማነው Koffer, sorry, der Koffer ስለነበር ከ der Koffer ወደ den ወሰድ ነው ማለት ነው። Okay, sehr gut። እሺ፣ አይታይም። ምን ነው አይታይም? አሁንም አይታያችሁ ነው? ይታያል ጊዜ።
Yeah, ትንሽ አይታይም።
ይታያል።
Yeah, አሁን ይታያል።
Letter ኦቹ ካልሆነ በስተቀር።
Okay, letter ኡ አሃ አዎ፣ letter ኡ ማነስ አለማነስ ካልሆነ አሁን
ይታያል።
Letter ኦቹ ABCD ምናምን የሚለው ነገር አይታይም።
ካልታየ አዎ፣ okay፣ እሺ። ስለዚህ ቀጣዩን ደግሞ እስኪ ራጉኤል፣ ሰላም ሲን ወደ አንቺ ነው የምመጣው። ራጉኤል መጀመሪያ ቤል። Okay.
Ich schließe. Ich schließe das Fenster.
Das, okay፣ ምን ማለት ነው?
Das Fenster. እኔ መስኮቱን ዘጋሁት ማለት ነው።
አዎ። እና ያው መስኮት የሚለው አሁን Artikel ኡ ምንድን ነበር? Normal das Fenster ነው አይደለ?
Fenster ነው።
አሁን አዎ፣ Neutrum ነው።
Neutrum.
Das Fenster ነው። Das Fenster ደግሞ ታች ምን ብለናል? Das ሲሆን ወደ Akkusativ ሲመጣም still አይቀየርም። አሁንም das አዎ፣ ለዛ ነው እንጂ ግን አሁን እዚህ ጋር የተጠቀምናት das Nominativ ሳትሆን ምንድን ናት ማለት ነው?
Das ነው yeah, gleich.
Akkusativ ናት። Yeah.
Akkusativ ነች።
አዎ። ለምሳሌ der ቢሆን ኑሮ den ነበር የምንለው ማለት ነው። የ Fenster Artikel der ሆኖ ቢሆን። Okay, sehr gut። እሺ ሰላም ወደ አንቺ ልምጣ።
Ich treffen.
እንደገና ich
Treffen.
እስኪ አንብቢያት ቃሏን እንደገና በደንብ።
Treffen.
Ich, okay። ስለዚህ ich ሲሆን ምን ይሆናል?
Treffe.
Treffe.
Treffe, treffe.
O ስለሌለች treffen Ich treffe።
Treffe.
አዎ።
Der Freundin, den Freundin.
Okay፣ እስኪ ቃሉ ምንድን ነው የሚለው?
Freunden.
Freunde። Freunde ማለት ነው?
ጓደኛ።
ጓደኞች አለ።
ጓደኞች። Die Dativ ሲሆን der።
Die ራሱ die Dativ ማነው Akkusativ ም ሲሆን die ነው አይደለ የሚሆነው?
Die Akkusativ die፣ Dativ der።
አዎ፣ ስለዚህ አሁን ዛሬ Akkusativ ብቻ ስለሆነ የምንማረው ich treffe die Freunde.
Die Freundin.
Die Freunde ጓደኞች።
Freunde.
Die Freundin አሁን ሴት ጓደኛችን ለማለት፣ den Freund e ባትኖር ደግሞ dem Freund ቢሆን der Freund ስለሆነ ich treffe den Freund እል ነበር ማለት ነው። አሁን ግን die Freunde ስላለ አዎ፣ እሷንም ደግሞ በዛው እዚህ ጋር ለምሳሌ ማጠቃለል እንችላለን ማለት ነው። አሁን ፈቃደኛ ከሆነ እንደቅድሙ እንትናትንም ካላለኝ ማለት ነው። Okay፣ አዎ፣ okay፣ እዚህ ጋር አሁን Plural ሲሆን die የነበረው die ይሆናል። ጓደኞች የሚለው አሁን ብዙ ቃል ስለሆነ die ያው ራሱ die ይሆናል ማለት ነው። Sehr gut። እስኪ ሌላ መስመር ላይ ማን አለ? እስኪ እሺ፣ ቆይ መስመር ላይ ያለችሁትን አሁን ላስገባቸው ቤስት። እሺ፣ አንዳንድ እየደረሰ እንዲመጣ። እሺ፣ ሌሎቻችሁ መልሰን እንገናኛለን። ሌላም Übung ስላለ አንዳንድ ጊዜ ሌሎቹ የሚደርሳቸው ብዬ ነው። Okay፣ እሺ፣ አርሴማ።
Ja.
እስኪ den።
Die Ich bezahle die Miete.
Okay፣ ich
Bezahle.
ምን ማለት ነው ትርጉሙስ?
ቆይ ቆይ ቆይ፣ mute ላድርገው።
መክፈል ነው። Bezahle መክፈል፣ የ Miete ከፍላ እኔ የ Miete ከፍላለሁ።
አዎ፣ Miete አሁን Artikel ኡ ምንድን ነበር?
Die Miete.
Die Miete ነበር። Die ደግሞ Akkusativ ም ሲሆን ምንድን ነው የሚሆነው? ራሱ die ነው። ስለዚህ alles richtig. Okay, danke dir.
Miete.
እዚህ ጋርም ደግሞ die Freunde ነበር Artikel ኡ። ይሄ Nominativ ነው ከጎን የምጽፍላችሁ ዋና Artikel ኡ ማለት ነው። አረፍተ ነገር ውስጥ ያለው ደግሞ Akkusativ ሲሆን ማለት ነው። Okay, danke.
Bitte.
ዘውዲ፣ kannst du bitte den nächsten machen? Okay, አሃ ፌቨን፣ Miete ማለት ኪራይ ማለት ነው። ኪራይ ማለት ነው። Die Miete ኪራይ። ስለዚህ ich bezahle die Miete ስንል ኪራዩን እከፍላለሁ ማለት ነው። Bezahlen to pay the rent። Okay ዘውዲ፣ ኤን እስኪ።
Ich verstehe die Problem.
Ich verstehe. Problem Artikel ኡ ምንድን ነው?
Die.
Die Problem ሳይሆን das Problem ነው አይደል?
Das Problem, ja.
Wo ist das Problem አይደል የሚባለው?
Ja, wo ist das Problem?
ስለዚህ ich verstehe das Problem.
Das
Die Probleme ከሆነ ችግሮች ለማለት
Ja.
Die Probleme የሚሆነው።
Die Problem. Das.
ስለዚህ das Problem ነው። Wo ist das Problem እንደምንለው ሁሉ።
Ja, wo ist das Problem?
Okay። እሺ የሻረግ ወደ አንቺ ልምጣ። ሰላም ሽብዛ።
Ich kenne die Leute. Ich kenne die Leute.
Okay፣ እንደገና መጀመሪያ አስተካክለሽ በኋላ አበላሸሻት መልሰሽ እንደገና እስኪ።
Leute.
Ich
Ich kennen.
Kennen ሳይሆን ich ሲሆን ምን ይሆናል? Kennen የሚለው kennen ሳይሆን ich kenne አይደለም?
Ich kenne.
አዎ፣ ich kenne, du kennst። ስለዚህ ich kennen አይደለም የምንለው።
Ich kenne die Leute.
Ich kenne Die
Leute.
Artikel ኡ ያው die Leute ስለሆነ ማለት ነው። Die ደግሞ Akkusativ ም die ስለሚሆን በትክክል ነው ያስቀመጥሽው ማለት ነው። Okay፣ አሃ ቆይ ልጨምር። እዚህ ጋር Beispiel ኡን እዚህ ጋር የሚያቆም ነው። Okay. Okay.
Ich kenne የሚባለው አወቅኩት። Ich kenne.
Ich kenne die Leute ካልሽ ሰዎቹን አውቃቸዋለሁ ለማለት ማለት ነው። Kennen ማወቅ ማለት ነው። Okay, R96120 ስማይሊ ሰላም ይብዛ።
ሰላም ሰላም።
መከራዬን አሳየሽኝ እኮ።
Sorry. አብሽር፣ R በቂ ነው።
እሺ okay፣ Termin aufschreiben.
Ich schreibe den Termin auf.
Okay፣ እንደገና።
Ich schreibe den Termin auf.
Den Termin.
Min auf.
Den Termin auf, Termini ሳይሆን Termin.
Termin.
Der Termin ስለሆነ
Sorry, der Termin.
Der Termin። ስለዚህ ለምሳሌ ቀጠሮውን እጽፋለሁኝ ማለት ነው። ለሌሎቻችሁ ሰላም፣ አዲስ እየገባችሁ ላላችሁ ሁላችሁም ሰላማችሁ ይብዛ። Ich schreibe የሚኪ ich schreibe der Termin auf ሳይሆን den Termin አየው፣ der የነበረው den ይሆናል ብለናል። ያው ለዚህ ጋር አዎ Akkusativ ይሆናል። እሱንም ቆይ አንድ ጊዜ በደንብ አባቶች ነገር በምሳሌ ጠጅ በብርሌ ይላሉ። ለዛ በምሳሌ okay ich schreibe ይኸውልህ፣ ለምሳሌ ich schreibe den Termin auf ቀጠሮን እጽፋለሁ ስንል ማን ነው የሚጽፈው? እኔ። ስለዚህ አሁን ባለቤት Subjekt ማን ነው ማለት ነው? Ich የሚለው ነው። እና Subjekt ሁልጊዜ Nominativ ነው የሚመጣው። ስለዚህ ich አልኩኝ። Was mache ich? Ich schreibe. Was schreibe ich? ምኑን ነው የምጽፈው ስንል ቀጠሮውን፣ den Termin። ቀጠሮ እጽፋለሁ ሳይሆን ቀጠሮውን እጽፋለሁ ነው የምንለው ማለት ነው። እና ቀጠሮ የነበረው ወደ ቀጠሮውን ስንቀይረው ነው እንግዲህ den ወደ der የነበረው ወደ den የመጣው ማለት ነው። እና እሱን ማስተዋል ያስፈልጋል ማለት ነው። አርሴማ።
Ja.
Schuhe anziehen.
Ich anziehe die Schuhe.
Okay፣ እንደገና anziehen የምትላትን እስኪያት።
Ich ziehe die Schuhe an.
Ich ziehe die Schuhe
An. Entschuldigung.
Alles gut. Ich ziehe die Schuhe an. Okay. Die Schuhe.
Ja.
Article ኡ die Schuhe ስለነበር ich ziehe die Schuhe an። ለምን die አይቀየርም። Akkusativ ሲሆንም ራሱ die ነው የሚቀጥለው ማለት ነው። Ja.
Ja.
Okay፣ አንድ ጊዜ። Okay፣ ለቀጣይ እስኪ ቆይ መስመር ላይ ሌሎች ሰዎችም okay። መቅዲ ኔትወርክ ችግር አለ መሰለኝ፣ ቅድም አስገብቼሽም ወጣሽ። መቅዲ አለሽ?
አለው።
እሺ ሰላምሽ ይብዛ። እስኪ E ን ሞክሪያት።
ሰላም። Ich fühle
Ich fühle
das Formular aus.
Ja, sehr gut. Ah, läuft bei dir. በጣም አሪፍ። Okay, ich fülle
Das Formular aus.
Aus. Okay. ይኸውላችሁ አሁን ምን ታደርጋላችሁ መሰላችሁ? ብዙ ጊዜ እንደውም Saftipps ላይ ራሱ እሱ ሲነግራቸው ብዙ ጊዜ መሰማት ነገር አለች። ሁል ጊዜ አንድ ተማሪ በዛ level ማወቅ ያለባቸው ቃላቶች ሁል ጊዜ አሉ። ልክ አሁን A1 መጽሐፍ ገዝታችሁ ከጀርባ ብታዩ ማለት ነው። ስለዚህ እነዛ verb ኦች ላይ አሁን መስራት የሚያስፈልገው አንዳንድ verb ኦች አሉ ወይም አንዳንድ ቃላቶች ዝም የምንነጋገርባቸው ምናልባት ቆይቶ የምታውቋቸው ማለት ነው። ግን ለምሳሌ sehen የሚለውን ቃል A1 ተማሪ ማወቅ አለበት። ካልሆነ A1 ጨርሻለሁ ብሎ አየሁ የሚለውን መናገር አይችልም ማለት ነው። ስለዚህ አየሁ፣ በላሁ፣ ጠጣሁ የሚለውን ልክ እነሱን verb ኦች ስናውቅ አያይዘን ምን ማወቅ አለብን ማለት ነው። Akkusativ ነው Dativ ነው። ሁለተኛ ደግሞ እዛ ላይ የተጻፉ ቃላቶች ለምሳሌ Formular Schuhe፣ Termin፣ Leute፣ Miete፣ Freunde፣ Lehrer እነዚህ ቃላቶች በቃ በ A1 level መታወቅ ያለባቸው ቃላቶች ናቸው ማለት ነው። ለባል አርሴማ mute አድርጊው bitte። እና በ A1 መታወቅ ስላለባቸው እነሱ verb ኦች ካላወቃችሁ ግን Artikel ኡን ምን ይሆንብናል ማለት ነው፣ በኋላ ችግር ይፈጥርብናል። ለዛ ነው በተደጋጋሚ ስናገር ነበር Artikel ኦችን ስንማር Artikel ኡን ካላወቃችሁ መጨረሻ ላይ ተያይዞ ገደል ነው የሚያስገባችሁ ቀጣይ Grammatik ላይ ማለት ነው። ምክንያቱም ለምሳሌ ዝም ብሎ Lehrer እያለ ቃሉን ብቻ Lehrer አስተማሪ እያለ የመጣ ሰው ልክ አሁን Dativ Akkusativ ስለው እንደገና መለስ ብሎ der Lehrer እያለ Artikel ኡን መፈለግ ሊጀምር ነው፣ እንደ አዲስ ጥናት ሊገባ ነው ማለት ነው። ግን መጀመሪያውን ሲያጠና der Lehrer፣ die Schüler፣ die Schülerin እያለ ያጠና ሰው ልክ አሁን አይ die የነበረው die አትቀይረውም፣ der ከነበረ ግን den ትለዋለህ ስትለው okay ብሎ ቀጥታ አረፍተ ነገሩ ወደ መስራት ያልፋል ማለት ነው። እና እንደዛ ስለሆነ ለዛ ነው ሁል ጊዜ አንዱ ከአንዱ ይያዛል። እና ለዛ ነው መሀል ላይ እንደው Dativ Akkusativ ብታሰራ ምናምን ስትሉኝ አይ በቅደም ተከተሉ ነው የምቀጥለው እያልኩኝ እየመጣሁት ማለት ነው። እና ich fülle das Formular aus. Sehr gut። ሌላ ወደ ዘውዲ ወደ አንቺ ልመለስና Text vorlesen. Okay፣ ይኸውላችሁ እንዳስገባችሁ guest ጠይቁኝና እንጂ comment እያየው ለማስገባት ስለምቸገር guest ላይ የምትጠይቁኝ ነው እያስገባኋችሁ ያለሁት። ቲጂ guest ላይ እንትን በይ። ትንሽ follower ስላለች መጠየቅ አትችይም መሰል። ለዛ ነው እንጂ follow ማለት guest ከጠየቅሽ አስገባሻለሁ፣ ችግር የለም። እሺ ዘውዲ እየሰማች ስላልሆነ ወደ R እንመለስ።
Ich bin noch da.
Ach so, okay. ዘውዲ።
Nee, R, R.
Okay, ዘውዲ, bist du zurück?
Ja?
Ja.
Okay, ja, mach mal bitte dann J.
J? Ich lasse das Text vor.
Okay, እስኪ እሺ Text እሺ፣ አሁን ሶስት አራት ስህተቶች አሉ።
Die
ራስሽ እስኪ አርሚያቸው። Lassen ከየት አመጣሽው? ለምሳሌ
Lese, ja, ich lese.
Lese, lese.
Ja, ich lese.
Okay, ich lese. Text Artikel ኡ ምንድን ነው? Normally Artikel ኡ der Text.
Der, ja.
Okay፣ ስለዚህ ምን ይሆናል? አረፍተ
Der Text.
Der ከነበረ እዚህ ጋር ምን ይሆናል?
Den.
እ?
Den.
Den, sehr gut. Ich lese den Text.
Ja, ich lese den Text vor.
Ja, danke. እሺ R ወደ አንቺ ልምጣ።
Okay.
ቀጣዩን bitte. Kollegin
Ich rufe die Freundin an.
Okay, Freundin ከየት አገኘሻት?
Ist die nicht Artikel die? Ah, nee, sorry, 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 Kollegen.
Artikel ኡ ነው። Okay, ja, alles gut, alles gut.
Bin fast am Schlafen, deswegen.
Okay, ich rufe die Kollegin
Freundin an. Kollegen an.
Okay. አዎ። አይ Kollege ምን ያደርጋል? Freund ነው እንጂ ብለሽ ነው መሰለኝ።
Freundin ist besser als Kollegen.
Okay, ለምንድን ነው die Kollegin? ያው die ስለሆነ Artikel ኡ ማለት ነው።
Ja, genau.
Okay, Kollegin, die Kollegin ስለሆነ ያው en መጨረሻው ሁል ጊዜ die ነው Artikel ኡን ብለናል። የሴት ጾታን ስለሚያመለክት ሌሎቻችሁም so okay። የመጨረሻዋን የሻረግ።
ዳኒ thank you በጣም። በቃ ልደቅስ ነው። መልካም ምሽት ይሁንላችሁ።
እሺ።
Bis nächstes Mal.
መልካም
እሺ አባዬ።
ቻው።
Ich lade die Handy auf.
Okay, እስኪ አንድ ስህተት አለው። እስኪ አንቺ ራስሽ ታርሚያለሽ። Ich lade
Ich lade die Handy auf.
Okay፣ አንድ ስህተት አለው። እስኪ አስተካክሊያት።
Laden, oder?
Nein, Handy Artikel die አይደለም፣ das Handy ነው።
Ach so, das, wo kommt das denn?
Lade das Handy auf. Ja, das ስለማይቀየር ማለት ነው።
Okay, nicht die Artikel das.
ሞባይልን ቻርጅ አደርጋለሁ ማለት ነው።
Ich habe Problem wegen Artikel.
Ja, nee, da muss man wirklich, ich glaube, wir nehmen das Thema noch einmal irgendwann mal wieder.
Okay.
Artikel የሚለውን አንድ ጊዜ መልሰን እናየዋለን። በጣም ለሁሉም ከአሁን በኋላ ቀጥታ የምንቀጥለው ሁሉም ጋር ስለሚያያዝብን ማለት ነው፣ ወይም ስለሚያያዝልን እሱን እናየዋለን። እና እስካሁን ያለው ግልጽ ነው አይደለም? እስኪ ሰዓት የለኝ። Okay፣ አይ ሰዓት ጨርሰናል። አሁን በቀጣይ ይችኛቷን አጠር አድርገን ምን እናደርጋለን? እስኪ I think Übung ኡን ስለጨረስን ምናልባት idea ካላችሁ የዛሬው እንዴት ነበር፣ ከበደ፣ ፈጠነ፣ አጠረ ምናምን አንዳንድ ነገር እያላችሁ መውረድ ትችላላችሁ። ከዛ አዲስ ርዕስ ለመጀመር ሰዓታችን ስለጨረስን በቀጣይ ከዚህ ላይ እንቀጥላለን ማለት ነው። ይሄን ቪዲዮ ዩቲዩብ ላይ እንግዲህ ይለቅላችኋለሁ ሰሞኑን። ዛሬ አርፍዳችሁ የመጣችሁ ወይ ትንሽ ያመለጣችሁ።
በጣም ጥሩ ነበር የዛሬ። በጣም እናመሰግናለን ዳኒ።
እሺ ዘውዲ አመሰግናለሁ። እሺ የሺ በአንቺ በኩልም ሀሳብ አስተያየት ካለ። Okay, I think okay፣ የተለየ ሀሳብ አስተያየት የለም ማለት ነው። ሁላችሁም ዝም ብላችኋል። ስለዚህ መውረድ እንችላለን። የተለየ ሀሳብ አስተያየት ከሌለ እና ይሰማላ ድምፄ?
ይሰማል ዳኒ።
እሺ።
Thank you፣ በጣም እናመሰግናለን።
እሺ።
በደንብ ጥርት ያለ ነው። በደንብ ደስ ይላለኝ። አሪፍ ነው። ማርያምን እግዚአብሔር ይባርክህ። ያለችን ጊዜ እንደዚህ ያጣበህ ለእኛ ብለህ ከድካምህ በላይ ለእኛ ብለህ እንደዚህ እየደከምክ ነው እና እግዚአብሔር ይስጥህ፣ ውለታህን እግዚአብሔር ይክፈልህ።
እጅግ አመሰግናለሁ እናት አለም። እሺ በጣም በጣም አመሰግናለሁ ስለ መልካም ቃላቶችሽ። አዎ ዩቲዩብ ላይ እለቅላችኋለሁ።
በደንብ ከ Artikel ኡ ጀምሮ ምን ምን እንደሚወስድ ከመጀመሪያው እስከ መጨረሻው በደንብ ከዚህ በላይ ምንም ማድረግ አይቻልም። በደንብ አድርገን ያስረዳን። እኔ እውነት ለመናገር በጣም ነው የተረዳኝ ማለት ነው። ግን ደግሞ የማንጽፍ ሰዎች ካለን ብንጽፈው፣ መጻፍ ያልተመቸን ደግሞ screenshot አድርገን ኋላ ላይ ብንጽፈው ይጠቅመናል ብዬ አስባለሁ። ከዚህ ላይ አይተ ነው የሚረዳ አይደለም። በተደጋጋሚ ብናነበው አሪፍ ነው ብዬ አስባለሁ። ይሄ የራሴ አስተያየት ነው እና thank you፣ በጣም ነው የምናመሰግን። እግዚአብሔር ይስጥህ፣ ውለታህን እግዚአብሔር እጥፍ ድርብ አድርጎ ይክፈልህ። በልጆችህ በቤተሰቦችህ አግኘው ማለት ነው የምፈልገው። Thank you, bis nächste Woche። Tap tap አድርጉ።
እሺ፣ okay፣ እሺ፣ okay። የተለየ ሀሳብ አስተያየት ከሌለ በቃ ሌሎቻችንም እንትን ልበላችሁ እና መልሼ ብቅ ልበል። Okay፣ አዎ እንግዲህ የዛሬ ትምህርታችን ያው ይሄን ይመስላል። እንግዲህ Akkusativ የሚለውን ዛሬ ጀምረናል። ገና አሁን bestimmte Artikel ላይ ያለ ነው። Unbestimmte Artikel ደግሞ ለምሳሌ eine፣ ein፣ eine የሚለው እሳ ሲሆን einen፣ ein እያልን ደግሞ እሱን ደግሞ እንዴት ነው የምንቀጥለው የሚለውን እዚሁ ጋር የዛሬው ጋር እያይዘን የሚቀጥለው ሳምንት ይችን ደገም እናደርጋትን አንድ ጊዜ፣ ከዛ አዲስ ደግሞ ያለውን ጨምረንበት እናልፋለን ማለት ነው። እንዳልኳችሁ እውነቱን ለመናገር ብዙ ጊዜ የቋንቋ ላይ አሁን ያለው ችግር ምን መሰላችሁ? ልክ ሰው ሲያስረዳ የገባን ይመስለናል እና okay ምክንያቱም der ስለሆነ den ስለሆነ ምናምን እንልና ግን መልሰን ካላየነው ብን ብሎ ጠፍቷል ማለት ነው። እንደ አዲስ የሚቀጥለው ሳምንት ስንገናኝ መልሳችሁ ሀብላችሁ ነው የምትጀምሩት። አሁን ግን ምንድነው የምታደርጉት? ታች ያስቀመጥኳት table አለች። በቃ ታች der፣ die፣ das የሚለው ማለት እሷን ነገር አንድ ጊዜ ካያችኋት በደንብ ካስቀመጣችሁ እዚህ ጋር ከላይ የተነጋገርናቸው ነገሮች አሉ። ለምሳሌ ሶስት አራት ነው። ለምሳሌ 12 እንደው ሌላ ሌላውን እንኳን ተውትና ይኸውላችሁ ይችን Beispiel ራሱ በትክክል ብታዩት ማለት ነው 12 verb ኦችን ተማራችሁ ማለት ነው።
Packen፣ schließen፣ treffen፣ bezahlen፣ verstehen፣ kennen፣ aufschreiben፣ anziehen፣ ausfüllen፣ vorlesen፣ anrufen፣ aufladen። እነዚህ 12 ቃሎች ሁሉ ጊዜ Akkusativ ነው የሚያስከትሉት የሚለው አንድ መሰረታዊ ትምህርት ተማር ማለት ነው። እስካሁን ሌላ የተነጋገርነውን ሁሉ ብትሰርዙት ራሱ ማለት ነው። ስለዚህ 12ቱን ቃል በደንብ አንድ ወረቀት ትይዙና በአጭር ወረቀት ላይ 12ቱን ቃል ትጽፋላችሁ ከነ ትርጉማቸው ማታውቁ ካላችሁ ማለት ነው። ትርጉማቸውን ብቻ ሳይሆን አጻጻፋቸውም schließen ብላችሁ schließen በትክክል ለመጻፍ ያለ ስህተት ያለ ምናምን ማለት ነው። አንድ እሱን ካደረጋችሁ በኋላ እንግዲህ 12 በ Akkusativ የሚያስከትሉ verb ኦችን ተማራችሁ ማለት ነው። ሁለተኛ ደግሞ እዚሁ ጋር 12 ቃላቶች አሉ። Der Koffer, ja, der Koffer, das Fenster, die Freunde, die Miete, das Problem, die Leute, der Termin, die Schuhe, das Formular, der Text, die Kollegen, das Handy። እነዚህን 12 ቃላቶች ደግሞ ታጠናላችሁ ማለት ነው። Sorry፣ አንድ ጊዜ። 12 ቃላቶችን ታጠናላችሁ ማለት ነው። እሱን ካረጋችሁ በኋላ okay፣ ለምሳሌ Koffer der ስለሆነ አረፍተ ነገር ሳስገባው den አድርጌ ነው የማስገባው Objekt ሲሆን እንደሱ እያደረጋችሁ እየቀያየርን ማምጣት ያስፈልጋል ማለት ነው። እችን ካረጋችሁ ቁጭ ብላችሁ አሁን በትክክል wirklich 30 ደቂቃ ወስዳችሁ፣ አንድ ሰዓት ወስዳችሁ እነዚህን ቃላቶችን ለቅም አድርጋችሁ ለብቻ አውጥታችሁ ማለት ነው። እነዚህ 12 ቃላት ብላችሁ በማስታወሻ መያዝ። 12 verb ኦች አሉ። እነዚህ verb ኦች በሙሉ ሁልጊዜ Akkusativ ነው የሚያስከትሉት፣ Dativ አይደለም። 12ቱን ትይዛላችሁ፣ ቃላቶቹን ትጽፋላችሁ። እንደሱ ካደረጋችሁ 12 ጥርት ያለ የምታውቁት እውቀት ያዛችሁ ማለት ነው። እውቀት ቢቆጠር ባይሆን ቢያንስ እነዚህን 12 ቃላቶች ከመጡ መቼም ቢሆን አልሳሳትም ብላችሁ ደረታችሁ መልታችሁ መናገር ትችላላችሁ ማለት ነው። እና እንደዛ ነው መሆን ያለበት። I think ነገ ያው ዛፕ ቲፕስ ላይ መልሰን የምንገናኝ ይሆናል ማለት ነው። ዛፕ ቲፕስ in case መስመር ላይ ካለ በአንተ በኩል መደድ ሳምንት ውስጥ እንዴት ነበር ምናምን አንዳንድ ነገር እንባባልና ሰላም ይብዛ ዛፍ ቲፕስ።
ወይ ወይ ዳን፣ እንዴት ነህ? ሰላም ዋልክ?
እግዚአብሔር ይመስገን። እንዴት አለ?
መምህራችን? አሪፍ ነው፣ በጣም ደስ ይላል። እየተከታተልን ነው በደንብ። I think ብዙ ሰውም አዳዲስ ሰውም እያየው ነው፣ ዛሬ ነው የመጣሁት እያሉ ይጽፉ እያየው ነው እና አሪፍ ነው፣ በጣም ደስ የሚል ነበር የዛሬው። I think ግዴታ የሆነ ገጽ ላይ የሆነ እንትን ላይ ሄደህ ማሳየት አይጠበቅብህም። በጣም ደስ የሚል ነው ዛሬ ያየሁት። እንግዲህ ያው የሰውን acceptance ያው ለራሱ ለሰው መተው ነው። የእኛ responsibility ማስተማር ነው። አሪፍ ነው፣ ደስ ይላል። ያው ነገ I think ቪዲዮ አልለቀቅኩም ገና፣ ነገ ገባለሁ ብዬ፣ ግን ነገ ያው I think ምንም ነገር ካልተፈጠረ ያው ነገ 21 ሰዓት ላይ በሰዓታችን ደግሞ እኔ ጋር እንገናኛለን ማለት ነው። ያው የማያቀኝ ሰው እዚህ ውስጥ ካለ እንግዲህ አይታ ሁሌ አዳዲስ ሰው ስለሚኖር የማያቀን የሚመጣ
በትክክል።
እየገባችሁ ዳንም ያው ቪዲዮ አሁን ያስተማረውን ሳይሆን በእርግጠኝነት አሁን ባስተማረው ላይ ቪዲዮ ላይ የተሰራ፣ ዩቲዩብ ላይ የተሰራ ቪዲዮ አለው። ተረጋግታችሁ በራሳችሁ ፍጥነት ቀስ እያደረጋችሁ pause እያደረጋችሁ note እየወሰዳችሁ እንግዲህ በየቀኑ አዳዲስ ነገር ራሳችሁ ላይ መጨመር ያለባችሁ ራሳችሁ ናችሁ። ስለዚህ ያው ለምስጋና ነው የገባሁት። ያው የነገው እንዳለ ሆኖ ነው። ነገ 21 ሰዓት ላይ እንገናኛለን። እንዳላቋርጥ ብዬ ነው ቅድም ዝም ያልኩት እና comment ላይ ብቻ የነበርኩት አሪፍ ስለነበረ ሰው እየተሳተፈ ስለነበር ለዛ ነው። በጣም
በጣም አሪፍ። ነገ በዛፍ ቲፕስ ላይ ድንገት ዛሬ ለመጀመሪያ ጊዜ የምታዩትም አሁን ቀጥታ follow አድርጉትና ነገ ልክ ሲገባ እንድናገኘው ማለት ነው። እንዳልኳቸው ቋንቋ ለሚማር ሰው በሳምንት አንድ ቀን አንድ ሰዓት ተኩል ብቻ ተምሮ የትም እንትን ማለት አይቻልም። ስለዚህ እንደውም በጣም ደስ የሚለው part በአንድ እንትን በአንድ mood ዛሬ ተማራችሁ፣ ነገ ቀጥታ ዛፍ ቲፕስ ላይ ትቀጥላላችሁ። እያንዳንዳችን ደግሞ የየራሳችን focus እና የየራሳችን አካሄድ ምናምን ስላለ እኔ ጋር ትንሽ በደንብ አንዳንድ ነገር ላይ አሁን እኔ በጣም ትኩረት ሰጥቼ በጣም የምገባበት ይኖርን፣ አንዳንድ ደግሞ አለፍ ልለው እችላለሁ። እሱም part ደግሞ ለምሳሌ ዛፍ ቲፕስ ደግሞ በደንብ የሚሄድበት ይኖራል። እንደዚህ እንደሱ ስለሆነ በጣም ወሳኝ ነው የሚሆነው ማለት ነው እና ነገም
አሪፍ ነው። ብቻ ያው ካለው ላይ ከእያንዳንዱ ቀን ላይ የሆነ ነገር pick ማድረግ ከቻሉ በተለያየ ነገር busy ናቸው ይገባኛል። ያው life ነው መቼም። ስለዚህ ከዛ ጊዜ ውስጥ ቆጥባችሁ ወደፊት life ኣችሁን ሊያስተካክል የሚችለው ነገር definitely ቋንቋ ነው። ስለዚህ English speaking country ውስጥ ካልሆናችሁ በስተቀር እዚህ እስካላችሁ I think ስዊዘርላንድ፣ ጀርመኒ፣ ኦስትሪያ እና ሉክሰምበርግ መሰለኝ አራቱ ጀርመንኛ ተናጋሪ ሀገር ውስጥ ያላችሁ ሰዎች ቋንቋውን more ባወቃችሁት ቁጥር life ኣችሁን በጣም easy እያደረጋችሁ ስለምትሄዱ እሱ ላይ ብቻ አተኩሩ። በቃ of course ስራ አለ። ምንም አይነት ቋንቋ ባትችሉም የሆነ ስራ ትሰራላችሁ። ግን እስከ መቼ ትሰሩታላችሁ ነው። ሙሉ
መሄድ መሄድ ነው ወይ ምን እየረገጡ የሚባል አባባል ነበርና
ሙሉ ጤነኛ እስከሆናችሁ ድረስ፣ መንቀሳቀስ እስከቻላችሁ ድረስ የምትሰሩት ነው። ግን የአእምሮ ስራ ከጀመራችሁ ወይም እሱን ራሱን ስራ ሆኖ ደግሞ እንትናችሁ position ኣችሁ ከፍ እያለ ከሄደ በቃ ስግጥ ከሚያደርገው ከሚፈጋው ሰውዬ የሚያስፈጋ ሰው ትሆናላችሁ፣ አለቃ ትሆናላችሁ። አልፎም እግዜር ከፈቀደም ደግሞ ከፍ እያለ ሲሄድ boss ትሆናላችሁ፣ ያው እስከ management position ትሄዳላችሁ። ያ ምንድን ነው ጥቅሙ? ይሄ በ physical damage የሚመጣውን ችግር ይቀንስላችኋል። ሰውነታችሁ ቢደክም፣ አደጋ ቢደርስባችሁ፣ አካል ጉዳት ቢደርስባችሁ ስራውን still መስራት ትችላላችሁ ማለት ነው። ግን እዛ ደረጃ ላይ ላይኛው level ላይ ለመድረስ የሚያግዘው communication ነው። በቃ ተግባብቶ መኖር ነው። አማርኛ ሳትችል ባህር ዳር ውስጥ መስራት አትችልም አይደል? ማለቴ የሆነ አማርኛ የሚነገርበት ቦታ ውስጥ። ስለዚህ ቋንቋ በጣም ለሌላ ነገር ለራሳችሁ ጥቅም ስለሆነ ሁል ጊዜ ያው ይገባኛል፣ አንዳንዴ ልንናገራችሁ እንችላለን። ግን እኛ ደግሞ ምን ያክል ብዙ ነገሮች sacrifice አድርገን መጥተን ስለሆነ የምናስተምራችሁ expect ባደረግነው ያክል እንኳን ባይሆን ቢያንስ እየተማራችሁ ያላችሁትን ሰዎች ነው። እኔ አዲስ ሰው ለምን ይምጣ አይደለም፣ ግን አሁን እዚህ ጋር 100ም 90ም ሰው ገብታችሁ የተማራችሁት ሰዎች እንደ ቀልድ አትለፉት። አሁን እሱ live የነበረው ሲወጣ ሌላ live የነበረ ደግሞ የሚያስቅ ሰው ጋር ከገባችሁ ይበናል ማለት ነው። እንደ ደመና ተኖ ይጠፋል የተማራችሁት ትምህርት በጠቅላላ። ስለዚህ take it seriously፣ በቁም ነገር ውሰዱት። ዛሬ ከዳን ላይ የተማርኩት ይሄንን ነው። Note ውሰዱ። ተናግሯል። Preposition ኦችን ወይም ደግሞ ያሉትን ነገሮች የተናገራቸውን ቢያንስ ሁሉንም ማወቅ ባይጠበቅባችሁ የ2 የ3 ደቂቃውን ነገር memorize ማድረግ ከቻላችሁ እመኑኝ በጣም ብዙ ነገር ወደፊት ትሄዳላችሁ። ምክንያቱም አሁን ከሳምንት አንድ ጊዜ ወደ ሶስት ጊዜ ገብተናል። ከእያንዳንዱ ሰው አንዳንድ concept በየቀኑ ብትወስዱ በሳምንት ውስጥ ሶስት ነገር ታውቃላችሁ ማለት ነው። ምቱት እንግዲህ። ስለዚህ እሱ እየበዛ እየተጠራቀመ ይሄዳል። ሁሌ አዳዲስ ነገር pick እያደረጋችሁ ትሄዳላችሁ። At some point የሆነ ወር ላይ ራሳችሁን expect የማታደርጉት ያልጠበቃችሁት የጀርመንኛ level ላይ ታገኙታላችሁ ማለት ነው። ስለዚህ ዝም ብሎ መጽሐፍ ገልጦ ቁጭ ብሎ መዋሉን ተዉትና አሁን እኛ የምናደርጋቸውን ነገሮችን practice አድርጉ። አትፍሩ። Comment ጻፉ። ተሳሳቱ፣ ችግር የለውም። ሰው የተሳሳተውን ነገር ሲነገረው አይረሳም። ስለዚህ ይሄን ተሳስተሃል የተባለው ሰው በፍጹም አይረሳውም። ስለዚህ መሳሳታችሁን አትጥሉት። Correct ስትደረጉ አትረሱትም። ይሄን ለማለት ነው። ዳኒማን ያው ነገ ደግሞ በሰዓታችን እንግዲህ እንገናኛለን። አለሁኝ። ስትጨርስ ውጣ ስትለኝ እወጣለሁ። Mute ላድርግልህ እስከዛ።
Okay፣ አይ በጣም አሪፍ። በቃ ያ ይሄንን ነው I think ቀጥታ አሁን እንትን ማለት ትችላለህ። በእኔ በኩል አንድ screen እንዳሳያቸው የዩቲዩብ ላይ case በብዛት እስኪ ዩቲዩብ ቻናላችን የኔንም ይሁን የዛፍ ቲፕስን ዩቲዩብ ቻናል እንዳለን የማናቅ ካለን እስኪ አንዳንድ ብላችሁ ጻፉልኝ። የምታውቁ ካላችሁ መደጋገሙ ትርጉም የለውም። ግን ዩቲዩብ ላይ ትምህርቶቹም ይለቀቃሉ። ሌሎችን በብዛት በዝርዝር ይሄድኩባቸዋሉ እና in case ግን ዩቲዩብ ቻናልን ከነጨራሹ አናውቀውም። ዩቲዩብ ቻናል አለ ወይ የምትሉ ሰዎች እስኪ አንዳንድ ጻፉልኝ። Okay አላችሁ ማለት ነው። ስለዚህ okay አንድ ጊዜ ላሳያችሁ። I think ዛፍ እንትን ማለት ትችላለህ፣ screen share ማድረግ እንድችል። ነገ እንገናኛለን አንተ ቤት እንግዲህ።
Okay፣ ችግር የለም። ውጭ ከዛ አሳያቸው በቃ የሚጠቅም።
እሺ እሺ። እሺ። Okay፣ አንድ ጊዜ ላሳያችሁና አሁን በቃ ዛፍ እንግዲህ ያለውን ነገር ብሏል። ከዛ ብዙም የተለየ እንትን የለኝም። በቃ እሱኑ ነው እኔም አጽንቼ ማለት የምፈልገው። ይኸውላችሁ ዩቲዩብ ላይ ዳንቲዩብ ብላችሁ ብትገቡ normally serious የወሰዳችሁ ሰዎች እውነቱን ለመናገር ዳንቲዩብ ብላችሁ ገብታችሁ playlist ውስጥ ከዚህ በፊት በተደጋጋሚ ተናግሬ ያለው አሁን እየተማማርን ያለነው ነገር ምንድን ነው? እዚህ ጋ አሁን ስለ ጀርመን የሚል Allgemeinwissen የጀርመን የትምህርት ስርዓት ምን ይመስላል፣ የምርጫ ስርዓቱ ምን ይመስላል፣ ሌላ ሌላ የሚል በደንብ በዝርዝር system understanding ማድረግ የምትፈልጉ ሰዎች አለላችሁ ስለ ጀርመን የሚለው playlist ማለት ነው። አሁን ግን ይኸውላችሁ A1 Deutschkurs ይላል። እዚህ ጋር ላምጣላችሁና አሁን part 1, 2, 3, 4, 5 እያለ እንዳለ እዚህ ጋር እንደምታዩ አለ። አሁን ያለንበት part የት ጋር ነው ልትሉ ትችላላችሁ። ዛሬ ይችን ልትሉ ትችላላችሁ። በደንብ እየተጠቀምኩባት ነው። የት አለ? Zeitadverbien ሳይሆን Komposita trennbare እና nicht trennbare Verben 10። ይሄኛውን አሁን ባለፈው ለምሳሌ አይተናል። Akkusativ, Nomen und Artikel Akkusativ ይኸውላችሁ ይሄን part ይታያቸዋል። እኔ ራሴ ከስንት ዓመት በፊት ማለት ነው ቆይቻለሁ ቪዲዮን ከለቀኩት ራሱ ይኸውላችሁ እና በቃ እዚህ ጋር እንዳለ Akkusativ ምናምን የሚለውን በደንብ ሰርቼበታለሁ ማለት ነው። እሱን check አድርጉት። ዛፍ ቲፕስም ላይ ደግሞ ይኸውላችሁ screenshot አድርጋችሁ ወስዳችሁ በኋላ ማየት ትችላላችሁ። ዛፍ ቲፕስ ላይም እንዳለ Grammatik ኦቹን እንዳለ ይኸውላችሁ እንግዲህ Tausende von Videos ነው ያለው። እንግዲህ ፈረስ ያደርሳል እንጂ አይዋጋም ይላል የሀገሬ ሰው። እንግዲህ ማድረሱ ይህን ይመስላል ማለት ነው። ይህን ነው ልላችሁ የምፈልገው። ግን እንደው ከመጣሁ አይቀር በዛው አንድ ጊዜ ይኸውላችሁ ስለ flexibility ም እያወራን ስለሆነ አያትላችሁ እዚች ጋ አሁን እዚህ የምታዩት እቺ አሁን የኔ ቢሮዬ ናት። ዛሬ ቀን ሙሉ እዚህ ነው የዋልኩት ማለት ነው። ከቤትም ሁኜ ስለምሰራ እና ትንሽ ከጨረስኩ በኋላ ትንሽ አረፍ ብዬ መልሼ እዚች ነው ቁጭ ያልኩት ማለት ነው። እና አንዳንድ ጊዜ መጀመሪያ አድካሚ ቢሆንም ትንሽ ቃላቶቹ ምኖችን ቋንቋ ላይ የተወሰነ step እየመጣ በመጣን ቁጥር more flexible እየሆን ልንመጣ እንችላለን ማለት ነው። እኔ አሁን የተወሰነ ቀን እዚሁ ቤት ሁኜ እሰራለሁኝ። ስጨርስም እዚሁ መጨረስ ጨርሼ ቀጥታ እንትን ማለት እችላለሁ። ምናልባት በመሀል የምሳ እረፍቴን ቤት ቤተሰብ ጋር ማሳለፍ የምችልበት chance አለ የመሳሰሉት ማለት ነው። እና ግን ከዛሬ ነገ እንትን የሚል አይደለም። ቋንቋው አድካሚ ሊሆን ይችላል። ለተወሰነ ጊዜ በዛ ውስጥ system ውስጥ ማለፍ አለብን። ቋንቋ እንትን ማለት አለብን። ግን በደንብ ቢሮ ውስጥ ቁጭ ብሎ መስራት፣ በፈለግን ሰዓት ቤታችን በፈለግን ሰዓት ቢሮ እየገባን መስራት የመሳሰሉት የሚለው እዚሁ ሀገር ለተወለዱት ወይ ለጀርመኖቹ ብቻ የተሰጠ ነው። እኛ እዛ system ውስጥ መግባት አንችልም የሚለው የሚያስኬድ አይደለም። ሁላችንም በስደት ነው የመጣነው። ብዙዎቻችን የራሴን ብናገር በ Heim ነው ያለፍኩት እኔም የመሳሰሉት አድካሚ ቢሆንም ግን እቺ የቋንቋው ላይ ትኩረት ካደረግን ትምህርት ላይ የተወሰነ ከተማርን መድረስ እንችላለን ለማለት ነው። መልካም ጊዜ የሆነላችሁ ሁላችሁንም ደህና እደሩ እላለሁ። የሚቀጥለው ሳምንት እንግዲህ በተመሳሳይ ሰዓት እንገናኛለን። ግን ቪዲዮዎቹን ቀድማችሁ check እያደረጋችኋቸው ነው። ቀድማችሁ check ብታደርጉት አሁን ለምሳሌ ይህን ቪዲዮ ይኸውላችሁ ዩቲዩብ ላይ ታገኙታላችሁ። Lektion 12 Nomen und Artikel Akkusativ ይላል ይሄ ቪዲዮ ማለት ነው። ይህን ቪዲዮ አሁን ቀድሞ ያየ ሰው በደንብ ዛሬ የተማርነውንም ለሚቀጥለው ሳምንት የምንማረውንም ቀድሞ ተረድቶ ይመጣል ማለት ነው። እሱን ቀድሞ ተረድቶ ስለሚመጣ አይወዛገብም። ቀጥታ የሚቀጥለው ሳምንት ወይም ያወዛገቡት ነገሮች ካሉ እነሱ ጥያቄዎች ላይ መምጣት ይችላል ማለት ነው። ይሄን ነው ልላችሁ የምችለው። እንግዲህ ስለመጣችሁ ስለነበረን ቆይታ እጅግ ደስ ይለኛል። እስኪ ቆይ የት አለ ለምንድን ነው ስሙ? አሁን ለቲክቶክ ለአልጎሪዝሙ ጥሩ ነው ተብሎ የሆነ ሲል አስቀምጬ ነበር። የት ጋር ማየት እንደሚቻል እራሱ አላውቅም። ዝም ብሎ አበባ ምናምን እንደዛ እንትን ካለ እቺ 1 ሳንቲም ምናምን እንትን የሚለውን አልጎሪዝሙን እንትን እንዲል በመሀል እንትን ለማለት እንሞክር። የተለየ ነገር የለውም፣ ግን አልጎሪዝሙ የተሻለ አሜሪካን እንዲያደርገው ነው። Tap tap ላይ በጣም እና follow ላይ share ላይ በጣም ለውጥ አይቻለሁ። ብዙዎቻችሁ እያደረጋችሁ ነው። እጅግ በጣም እናመሰግናለን ማለት ነው። መልካም ጊዜ፣ መልካም አዳር ይሆንልን። ጂጂ የሰላምሽ ይብዛ። መላው ቤተሰብ ሁሉንም ሰላም ቢልኝ። ካድራ ካፍ okay። Umzu የሚለውን በቀጣይ ስንደርስበት እንቀጥላለን። እሱም እንትን list ውስጥ አለ። Umzu የሚለውን እንሄድበታለን። ያው ግን በመሀል ሳይሆን በቀጣይ part ኡ ሲደርስ ማለት ነው። Part ኡ ሲደርስ እንሄድበታለን። መልካም ጊዜ። ለቤቱ አዲስ የሆናችሁ ሰዎች subscribe ማድረግ አትርሱ። Subscribe እያደረግን ሮብ ሮብ ነው የምገባው። ሮብ ሮብ ማታ 20 ሰዓት ተኩል እስከ 22 ሰዓት ሮብ ሮብ ማታ 20 ሰዓት ተኩል እስከ 22 ሰዓት። Bravo። የመጨረሻ ሳላስታውስ ልወጣ ነበር። ይኸውላችሁ እችኛቷን ነገር በተለይ አደራ ሁላችሁም እቺ አረንጓዴዋን ፖስተር ከቪዲዮዎች ውስጥ please ሁላችሁም do me favor ቪዲዮ ውስጥ ገብታችሁ እችኛቷን ፖስተር ታገኟታላችሁ። ሁላችሁም share እናድርገው። ለዩኒቨርሲቲ ተማሪዎች በአካል እንገናኝ፣ እንነጋገር እና share ልምድ ምናምን share እንድንደራረግ ነው። እኔ የማላውቀው ሌሎቻችሁ የምታውቁት፣ አንዱ የተሻለ የሚያውቀው ሌሎቻችሁ የማናውቀው፣ እዚህ ዲግሪ ጨርሶ master ማድረግ የሚፈልግ ማስተርሳቸውን ያደረጉ ሰዎች አሉ። ማስተርስ ጨርሳችሁ ዶክተሬት ማድረግ የምትፈልጉ ዶክተሬታቸውን የጨረሱ ሰዎች አሉ። እና ብዙ ከየአቅጣጫው ብዙ አይነት ሰዎች ስላሉ ብዙ ጀርመን ሀገር የሚኖሩ ማለት ነው። ፍራንክፈርት ከተማ እንገናኝ። ለዩኒቨርሲቲ ተማሪዎች፣ የዩኒቨርሲቲ ትምህርት የጨረሳችሁ እዚህ ጀርመን እና ዩኒቨርሲቲ ትምህርት ለመጀመር የምትፈልጉ ሶስቱን አካል ነው የሚመለከተው የአሁኑ ፕሮግራማችን። በቀጣይ ደግሞ Ausbildung ላደረጋችሁ ማድረግ ለምትፈልጉ የመሳሰሉት ለሚለው ደግሞ በቀጣይ ፕሮግራም ይኖረናል። መልካም አዳር፣ ደህና ደሩ። ሰሟን ምን ብለህ ጠይቀህ ነው? ሰሟን ጥያቄህን ላየው አልቻልኩም። Please answer የሚለውን ብቻ ነው ያየሁት። ጥያቄውን እስኪ መልስ አስቀምጥልኝ ቶሎ ትምትል ከሆነ። Okay, sorry፣ ጥያቄ ማየት አልቻልኩም። መስመር ላይ ካለ እንትን አድርግ። እኔ የምገባው ግን ያው Mittwoch 20 ሰዓት ተኩል እስከ 22 ሰዓት ነው የሚሆነው ማለት ነው። Okay፣ ይህን ይመስላል። መልካም አዳር ይሁንላችሁ። ደህና ደሩ።